ይሄንን የጸሎት ደረጃዎች ጠብቀን ልንጸልይ እንደሚገባ ይሄ ክፍል ያሳየናል። በመጽሐፍ ቅዱሳችን ውስጥ ቤተ ክርስቲያን የሚለው ስያሜ ወደ በኋላ ነው አይደለ የመጣው? ጌታ ኢየሱስ በቤተ መቅደስ ውስጥ የነበሩትን ሲያባርር ቤቴ ምን ይባላል አላቸው? የጸሎት ቤት ይባላል አላቸው ይላል አይደል መጽሐፍ ቅዱሳችን? ያው ትምህርት ስለሆነ መሳተፍ ይፈቀዳል። ቢበርደንም እንዲህ ብለን ብንቀመጥም መሳተፍ ግን ኃላፊነት አለብን። ተስማማችሁ? አዎ። እና ቤቴ ምን ይባላል ብሏል? የጸሎት ቤት ይባላል ብሏል። ስለዚህም ጸሎት እንደ ቤት ነው። የእግዚአብሔር ቤትም ደግሞ ይሄ ቤተ ክርስቲያን ብለን ብንጠራውም የክርስቲያኖች መገኛ ብንለው ደግሞ የጸሎት ቤት ነው፣ የምንጸልይበት ስፍራ ነው። ስለዚህም ጌታ ኢየሱስ ስትጸልዩ ብሎ ጸሎትን ልክ እንደ ቤት ነው አስቀምጦላቸው ደረጃዎችን ሰጥቷቸው ሄደው። ስለዚህ ምን ብሏቸው ሄዷል? ገና ይሄ ቤት ጸሎት ቢሆን ወደ ጸሎት ስንገባ ወደ ቤቱ እንደ መግባት ብሎ ነው ያስቀመጠው። ስለዚህም ወደ እግዚአብሔር ቤት ስንሄድ ወይም ደግሞ ስንጸልይ ምንድን ነው የምናደርገው? በመጀመሪያ እንሄድና በር አንኳኩተን ነው አይደለ? ጸሎታችንን ስንጀምር በር እናንኳኳለን ማለት ነው። ስለዚህ ምን እንላለን? የመጀመሪያው መስመር ምንድን ነው የሚለው? እንዴት ብሎ ይጀምራል? ጸሎቱ ምን ብሎ ይጀምራል? ተሼ በሰማያት የምትኖር አባታችን ሆይ ይላል አይደለ? በሰማያት የምትኖር አባት። ስለዚህም በሩን አንኳኩተን ሲከፈት መጀመሪያ ማንን ነው የምናገኘው? ወደ ማን ነው የምንጸልየው? ወደ አባታችን። ስለዚህ ከእግዚአብሔር ጋር ፊት ለፊት እንገናኛለን። ስለዚህም በመጀመሪያ ደጅ ላይ በሩን የሚከፍትልን እግዚአብሔር ስለሆነ አባታችን ሆይ ብለን እንቀበለዋለን ማለት ነው። እግዚአብሔር አባቴ ነው የሚል እስቲ እጁን ያሳየኛል። እግዚአብሔር የእውነት አባቴ ነው። ብሬ እግዚአብሔር አባትህ አይደለም? እየጻፈ ስለነበረ ነው። እግዚአብሔር አባቴ ነው የእውነት ብላችሁ ታውቃላችሁ? የኮልፌ ሰዎች በጣም ያስደስቱኛል። ፓስተር መስፍን በኋላ ወይ ጨምር ይነግራችኋል ታሪኩን፣ እኔ አሁን አልነግራችሁም። ግን እነ ፓስተር መስፍን ዮሴፍ በቀለ የእነሱን ቤተክርስቲያን ታሪክ አውቃለሁ። እና እኔ ፓስተር መስፍን በጣም በችግር እየማቀኩ በነበረበት ጊዜ እግዚአብሔር ወደ እኔ መጣና አለ፣ ጌታ ሆይ እያገለገልኩ እያለ እንዲህ አትባርከኝ። በጣም ችግር ውስጥ ነበር የሚኖረው። ልጆቼ ሲራቡ ዝም ምናምን ስለው፣ ልጄ እኔ እኮ አንተን የምመግብህ ስለምታገለግለኝ አይደለም ልጄ ስለሆንክ ነው አለኝ። እስቲ አባ በለኝ አለኝ። አባ ስለው ህይወቴ ተቀየረ። በቃ አባትነቱ ሲገባኝ ህይወቴ እግዚአብሔር አባቴ ነው በእውነት በዚህ መንፈስ እንላለን። ስዩሜ እግዚአብሔር ምን ነው? እውነት እግዚአብሔር አባቴ ነው በሚል መንፈስ ልንጠራው፣ በዚህ መጠጋጋት ከእግዚአብሔር ጋር ሰላምታ ልንሰጣጥ ይገባል በበራፉ ላይ ገና ስንገባ። ከዛም እየቀጠልን ስንሄድ ስምህ ይቀደስ መንግስትህ ትምጣ ስንል የቤቱ ምሰሶዎችና ቤቱን አጽንተው ያቆሙት የእግዚአብሔር ስም የጸና ግንብ ነው ይላል አይደል መጽሐፍ ቅዱስ። ስለዚህም ያንተ ስም እኮ ግንብ ነው ብለን በዛ ጸሎት ውስጥ በእኛ ህይወት ውስጥ በጽኑ ያለውን እግዚአብሔርን እውቅና ሰጥተን ከዛም ደግሞ በሰማይ ያለችው ፈቃድ ሶስተኛው ክፍል ስንገባ እንዲሁም በምድር ትሁን፣ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን ብለን እንጋብዘዋለን አይደለ? ስለዚህም የእግዚአብሔር ፈቃድ በህይወታችን እንዲገለጥ መስማማታችንን ከአባታችን ጋር ግንኙነት አደረግን፣ እውቅና ሰጠን። ከዛ በኋላ ደግሞ ቀጣዩ ክፍል ስንገባ በቃ አንተ በተገኘህበት እኔ መገኘት ፈልጋለሁ፣ ያንተ ፈቃድ እኔ ባለሁበት ይሁን ብለን ከፈቃዱ ጋር መስማማታችን የእግዚአብሔር መንግስት ውስጥ መጠቅለላችንን እናረጋግጣለን። ከዛ በኋላ ነው በእግዚአብሔር ማዕድ እንቀርብና የዕለት እንጀራችንን ዛሬ ስጠን ብለን ማዕድ ላይ ሳንቀርብ እኛ እኮ ምንድን ነው የምናደርገው? በተለምዶ በሩን እናንኳኳና እግዚአብሔር ከፍቶ ሰላምታ ሊሰጠን ሲል ሹልክ ብለን እናልፍና ሳሎን ጠረጴዛ ላይ እንቀመጥና እንጀራ አምጣ እንላለን አይደለ? እባክህ ጌታ ሆይ ይሄን ይሄን ብለን መጠየቃችን የዕለት እንጀራ ስጠን የምንለው እነዚህን ሁሉ እውቅና ሰጥተን የእሱ ፈቃድ ባለበት እኛ ከተገኘን በኋላ ጌታ ሆይ የዕለት እንጀራዬን ደግሞ ስጠኝ፣ የዕለት እንጀራችንን ስጠን ብለን የጸሎት ልመናችን እናቀርባለን። በአራተኛ ደረጃ ማለት ነው። ከዛም ደግሞ ምን እንላለን? ከዚሁ ጋር ማዕድ ላይ ቀርበን ባለበት ሰዓት ከእግዚአብሔር ሌላ ምን እንቀበላለን? በደላችንን ምን እንለዋለን? በደላችንን ይቅር በለን እንለዋለን። ምህረት እንቀበላለን ማለት ነው አይደለ? በደላችንን ይቅር በለን። ምህረት የተቀበላችሁ ከእግዚአብሔር እስቲ እጃችሁን አሳዩኝ። እጃችሁን የእውነት ከእግዚአብሔር ምህረት ተቀብለናል። ምህረቱን ለመቀበል ግን ቀጥሎ ምን ያስቀምጣል? ምን በሉ ይላል? እኛም የበደሉንን ይቅር እንደምንል ይላል አይደለ? ስለዚህ ደግሞ እኛም ይቅርታ እንሰጣለን። ከዛ እያለ ይቀጥላል። እዚህ ጋር አቆማለሁኝ እኔ አስኳሉ ያልኳችሁ ዛሬ እኔ እንዳስተምር የተሰጠኝ ክፍል እኛም በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። ስለዚህ ይቅርታ ሁለት ክፍሎች እናያለን ማለት ነው። በደላችንን ይቅር በለን እኛም፣ የዚህ ትምህርት አስኳሉ ይሄ ክፍል ነው በእኔ እምነት። ጌታ ኢየሱስም አስኳል እንደሆነ አስቦ ተናግሯል። ስናይ ምን ያደርጋል ጌታ ኢየሱስ? የማቴዎስ ወንጌል ምዕራፍ 6 ላይ ሄደን እንይ። ጌታ ኢየሱስ ይሄን ጸሎት አስተማረ አይደለ? የማቴዎስ ወንጌል ምዕራፍ 6 ላይ ጌታ ኢየሱስ ይሄን ጸሎት አስተማራቸው። ስትጸልዩ እንዲህ ብላችሁ ጸልዩ ብሎ ነገራቸው አይደለ? እንግዲህ ከቁጥር 9 ጀምሮ ነው አይደል ያለው? እንግዲህ እናንተስ እንዲህ ጸልዩ፣ በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ከክፉም አድነን እንጂ ወደ ፈተና አታግባን፣ መንግስት ያንተ ናትና ኃይልም ክብርም ለዘላለሙ አሜን ይልና ከዛ ጥቅሶ ጸሎቱ አለቀ አይደለ? ይሄን ጸሎት አስተማረ ጌታ። እንዲህ ብላችሁ ጸልዩ ብሎ ተናገረና አንድ ነገር ላይ ግን አተኩሮ መናገር ደግሞ ፈለገ። አንድ ሐሳብን ሊያስታውሳቸው ፈለገና ቀጥሎ ሲናገር እናያለን አይደለ? ቁጥር 14 ላይ ምን ይላል? ኃይልም ክብርም ለዘላለሙ አሜን ብሎ ጸሎቱን ከጨረሰ በኋላ ተመልሶ ምን ሲናገር እናያለን? ለሰዎች ኃጢአታቸውን ይቅር ባትሉ የሰማዩ አባታችሁ እናንተን ደግሞ ለሰዎች ኃጢአታቸውን ይቅር ብትሉ የሰማይ አባታችሁ እናንተን ደግሞ ይቅር ይላችኋልና፣ ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁም ኃጢአታችሁን ይቅር አይላችሁም ይላል አይደለ? ስለዚህም እዚህ ክፍል ላይ ስንመለከት ጌታ ኢየሱስ ጸሎቱን አስተማረና ሲጨርስ ግን ቆይ ቆይ አንዴ አለና እዚህ ጸሎት ላይ አንድ ማብራሪያ የሚያስፈልገው ለማመን የሚያስቸግር ነገር አለ። ሰዎች በተለምዶ የሚዘነጉት ነገር አለ ያለ ይመስለኛል። እርግጠኛ ነኝ እዚህ መካከልም አንዳንዶቻችን ደግመን ደጋግመን የምንዘነጋው ክፍል አለ። እንደፈለግን ልንጸልይ እንችላለን። እንደፈለግን ወደ ቤተ ክርስቲያን ልንመጣ እንችላለን። እንደፈለግን ጌታን ልናመልክ እንችላለን። ጌታ ሆይ ብለን የ3 ሰዓት ጸሎት ልናካሄድ እንችላለን። ነገር ግን እግዚአብሔር እንዲሰማን አንድ መስፈርት ተቀምጧል። ስትጸልዩ በመጀመሪያ እግዚአብሔር ይቅር እንዲላችሁ የምትፈልጉ ከሆነ የሰዎችን ኃጢአት ይቅር በሉ። ነገር ግን የሰዎችን ኃጢአት ይቅር ባትሉ እግዚአብሔርም ይቅር አይላችሁም ብሎ ይሄንን ደግሞ ሲያስታውሳቸው እናያለን። ይሄ ከባድ ክፍል ነው፣ ለመናገርም ከባድ ክፍል ነው፣ ግን በጣም መሰረታዊ ክፍል ነው። እግዚአብሔር ይሄን እነጨምር ስለሰጡኝ ጨምር በድንገት ነው ለእኔ የሰጠኝ። ነገር ግን በእኛ ቤተክርስቲያንም እኔ በዚህ ርዕስ ላይ አስተምሬ አውቃለሁ። ለምንድን ነው ይህንን ርዕስ እኔ የማስተምርበት ምክንያት? አንድ ጊዜ ቤተክርስቲያን እዛ የምሰራበት የኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ጽሕፈት ቤት ለሆነ ስልጠና ላከኝ። የሆነ ድርጅት ከየቤተክርስቲያን መሪዎችን ሰብስቦ መጽሐፍም አዘጋጅቶ ስልጠና ይሰጥ ነበረ እና እዛ ስልጠና ላይ እኔ ሙያዬ ስነ ጽሁፍ ስለሆነ የቤተክርስቲያን መሪ ባልሆንም አመራር ላይ ባልገኝም ግን ሙያዬ ስነ ጽሁፍ ስለሆነ መጽሐፍም ይመረቃል የሚል ሀሳብ ያ ድርጅት የጠራው ጥሪ ላይ ስላለበት ከአብያተ ክርስቲያናት ሁሉ የተገኘ ነው። እንደዛ የሚል ሀሳብ ስላለበት ያን ስልጠና እንድካፈል እኔ ላኩኝ። ግን ስልጠናው ለቤተክርስቲያን መሪዎች ነው። ለምንድን ነው ለቤተክርስቲያን መሪዎች ያ ስልጠና መሰጠት ያስፈለገው በሚለው ላይ ያንን ስናይ አንደኛው ለሰዎች የተጎዳ በተለይ አፍሪካ ውስጥ ሰዎች በተለያየ መልኩ ጥቃት ይደርስባቸዋል፣ በተለያየ መልኩ ጉዳት ይደርስባቸዋል። ሴቶች በተለይ አፍሪካ ውስጥ በጣም ይጠቃሉ፣ በጦርነት ሰዎች ይጎዳሉ በሚል ስልጠናው ሰዎችን ከተጎዳ ስሜት በእንግሊዘኛ trauma healing ወይም ደግሞ በአማርኛ የስሜት ወይም ደግሞ ይሄ የአካላዊ ያልሆነ አእምሯዊ የሆነ ቁስለትን መፈወስ የሚል ስልጠና ነበረ እና በጣም ጠቃሚ ስልጠና ሆኖ በጣም ብዙ የተጠቀምኩበት ስልጠና ሆኖ አገኘሁት። ይሄ ስልጠና ጌታን በጣም ነው ያመሰገንኩት። የቤተ ክርስቲያን መሪዎች ናቸው ያንን ስልጠና የተካፈሉት እና በዛ ስልጠና ላይ ሰዎች እንዴት ከስሜት ቁስለት መፈወስ እንዳለባቸው ብዙ ትምህርቶችን አገኘን እና በጣም አስደናቂ ትምህርቶችን እንወስድ ነበረ በዛ ዕለት።
ቦታ አለ ከፊት እና ከዛ ያንን ስልጠና እየወሰድን እያለ ያው በጣም ብዙ ጠቃሚ ነገሮች ተነስተው ስለ ይቅርታ የሚለው ክፍል ላይ ስንገባ ይቅርታ እውነተኛ ፈውስን የሚያመጣ ነገር ስለመሆኑ፣ ይቅርታ በክርስቲያን ሕይወት ግድ ስለመሆኑ፣ ይቅር አለማለት ከእግዚአብሔር ጋር መጣላት መሆኑ፣ ከእግዚአብሔር መለየት መሆኑ፣ ከእግዚአብሔር መለየት ማለት ደግሞ እግዚአብሔር በሚገኝበት አለመገኘት መሆኑን ተማረን። ስንቶቻችን መንግስተ ሰማያት እንደምንገባ ዛሬ እርግጠኞች ነን? አድሜ ቀድሞ አውጥቷል። በእውነት እርግጠኛ ነን? የበደሉንን በሙሉ ይቅር ብለናል። ይቅርታ በእግዚአብሔር ፊት ለመቆም እግዚአብሔር ባለበት ለመገኘት መስፈርት መሆኑን ተረድተን ነው ይህንን እየመለስን ያለ ነው። በጣም አጠያያቂ ነበረ። በዛ ስልጠና ላይ ይቅር አለማለት ከመንግስተ ሰማያት ያስቀራል ወይ? ጌታ ኢየሱስን አምኖ ዳግም የተወለደ ሰው፣ አዲስ ልደትን ያገኘ ሰው እንዴት ነው ይቅር ስላላለ ብቻ ትላንትና የሰደበውን ሰው ላይ ቂም ያዘ ተብሎ ከመንግስተ ሰማያት የሚቀረው? በጣም ብዙ በደል ያደረሰበትን ሰው፣ ያሳደደውን፣ የጎዳውን፣ ህይወቱን ሙሉ መከራ፣ ህይወቱ የደስታ እንዲሆን ያበበ ህይወት እንዲኖረው ሲገባ ህይወቱን የተጨማደደ ያደረገውን፣ ፊቷ እያማረ እያበራ ትኖር የነበረችውን ሴት ፊቷ የተጨማደደና ማዲያት በማዲያት ያደረጋትን ሰው እንዴት ነው ይቅርት ማድረግ መስፈርት የሆነው? እግዚአብሔር እንዴት ነው ይህንን ያስቀመጠው የሚል ጥያቄ ያስነሳል። በጣም በሚገርም ሁኔታ በጣም ብዙ ሰዎች ይሄን ጥያቄ አነሱ። በቤተ ክርስቲያን መሪዎች መካከል እናንተ ሁላችሁም ተስማምታችኋል። በቤተ ክርስቲያን መሪዎች መካከል እኔ እውነት ነው የምነግራችሁ፣ ግማሾቹ ይቅርታ ስላላደረግን ይቅር ስላላልን አንቀርም ከመንግስተ ሰማያት ብለው ተሟገቱ። ግማሾቹ ደግሞ መስፈርቱ ነው የእግዚአብሔር ቃል ያዛል ግድ ነው ብለው ተናገሩ። በጣም ሙግት ነበረ እና በዛ ሙግት ወቅት ሁለት ሰዎች በጣም ያስደነቀኝን ነገር ተናገሩ። አንደኛው የመካነ ኢየሱስ ቤተክርስቲያን አገልጋይ ቄስ ናቸው፣ እዛ ከመሪዎች መካከል ማለት ነው። ይሄ እውነት ነው አሉ። እውነትነቱን ለማረጋገጥ ከቃሉ ሌላ ታሪክ ጠቀሱ። እሳቸው ምን ታሪክ ነው የጠቀሱት? እኔ ባለሁባት ቤተክርስቲያን አንዲት እኔ ካህን ሆኜ ክፍለ ሀገር በነበረች አጥቢያ የመካነ ኢየሱስ አጥቢያ ቤተክርስቲያን እያገለገልኩ ማህበረ ምዕመናን ላይ እያገለገልኩ እያለ አንዲት ሴት በጣም አገልጋይ የነበረች በጣም የምወዳት በጣም መልካም ሴት ከአንድ ሰው ጋር ተቀያየመች። በጣም ትልቅ በደል ነው ያደረሰባት አውቃለሁ። እኔም ግን ተቀያየመችና በጣም ተሰበረች እና ይቅርታ ለማለት ከበዳት። አሁን አልናገረውም የደረሰባትን ከባድ በደል ነበር የደረሰባት እና ይቅር ከምል ከዛ ቤቷ ሄድኩኝ አስተማርኳት። ይቅር ባትይ እኮ ከእግዚአብሔር ጋር ትጣያለሽ፣ ከእግዚአብሔር ትለያለሽ ብዬ አስተማርኳት። ከዛ እሷም እኔ ልለይ ከእግዚአብሔር ልለይ፣ እኔ ይቅር ማለት አልችልም፣ እሱን እንዲህ እንዲህ ተደርጌ ይቅር ብላ ጨከነች አሉ። ከዛ እኔም ተስፋ ቆርጬ ቄስ እኔ ብላ አሳዝናኝ ወደ ቤቴ ሄድኩኝ አሉ። ወደ ቤቴ በሄድኩ ሌሊቱ ላይ ያቺው ሴት በሬን ታንኳኳ መጣች አሉ። ተኝቼ ሌሊት ላይ በኩለ ሌሊት በሬ ተደበደበ። ስንከፍት እሷ ነበረች አሉ። ሰውነቷ በሙሉ ላብ በላብ ሆኖ ርሷል። ኡኡ እያለች ታለቅሳለች። ምንድን ነው ስላት ጌታ በህልም አሳየኝ አለች። ጌታ ምንም ነገር አልተናገረኝም፣ ሲኦልን በህልሜ አሳየኝ፣ እጅግ የሚዘገንን ድምፅን አሰማኝ። እጣ ፈንታሽ ይቅር ባትይ እዛ ነው አለኝ። ሲኦል ትገቢያለሽ ብሎ ተናገረኝ ብላ እና ሲኦል መግባት አልፈልግም አሁን እታረቃለሁ ብላ ይዣት በጠዋት እስከ ጠዋት እንኳን መጠበቅ ይሻላለችም ቁጭ ብላ ይቅር እንደምትል ስታውጅ ቆየች። በጠዋት ሄደን ይቅርታ አደረገች። ጌታ እኔንም አስተማረኝ፣ እውነት ነው ይሄ ብለው ተናገሩ እሳቸው። አንድ ሌላም ሰው ከወንጌል ለዓለም ከሚባል ቤተክርስቲያን እንዲሁ ተመሳሳይ ታሪክ ተናገረ። ጊዜ ስለሌለን እሱን ታሪክ አልነግራችሁም። እና ይቅርታ በእግዚአብሔር ዘንድ ይቅር ለማለት መስፈርት ነው የሚለውን ተናገረ። በእውነት ይሄ በጣም የሚያስደንቅ ታሪክ ነበረ። እኔም የገጠመኝን ይሄን ከተማርኩ በኋላ ነግራችኋለሁ እና ያየሁትም ማለት ነው። ጌታ ኢየሱስ ይቅርታ ታዲያ እንዴት ነው የምናደርገው? እኔ ይህንን ትምህርት ዛሬ ማስተምረው ስለ ይቅርታ ነው በሚል ሐሳብ አነሳውና ቢሮዬ ካሉ ሴቶች ጋር እነጋገር ነበረ። እኔ አልችልም አለችኝ አብራኝ የነበረችው እህት።
እኔ ይቅርታ ለማለት በተለይ ማድረግ የምሞክረው ሰዎች ቢበድሉኝ እኔም ያጠፋሁትን ጥፋት ለማሰብ ሞክራለሁ። እኔም እኮ እንዲህ አደርጋለሁ፣ እነሱ እንዲህ ሲያደርጉኝ እኔም እንዲህ ብዬ እኔም በደለኛ እንደሆን ለማሰብ እሞክራለሁ። ጥፋቶቼን ቆጥሬ ራሴን ለማሳመን እሞክራለሁ አለችኝ። እና አንዳንድ ሰዎች ግን የሚያጠፉት ጥፋት የሚበድሉት በደል ከኔ ምንም ሳይመጣ ከነሱ ብቻ ይመጣል። ጭራሽ ደግሞ የማይቆም ይሆናል በደላቸው። ዛሬም በድሎኝ ይቅርታ ታግዬ ካረኩ በኋላ ነገ ይደግመኛል፣ ነገም በድሎኝ ከነገ ወዲያ ይደግመኛል። ምን ይሻላል? አሁን በዚህ ጊዜ ሰውየውን ሳይ ያንን በደል መርሳት ያቅተኛል አለችኝ። እዚህ ትምህርት ላይ ያለው ግን አቀማመጡ ይለያል። ጌታ ኢየሱስ ክርስቶስ ሲነግራቸው እንዴት ነው ያለው? በደላችንን ይቅር በለን ነው አይደል ያላቸው? በመጀመሪያ ይቅርታ እኛ የምንቀበለው ነገር ነው። ይቅርታን ያልተቀበለ ይቅርታ ማድረግ አይችልም። ጌታ ኢየሱስ ምንድን ነው ያደረገው? እኛ ስትጸልዩ በመጀመሪያ የእግዚአብሔርን ምሕረት ቅድም እንዳልኳችሁ በጸሎት ውስጥ ገብተን ከእግዚአብሔር ጋር ቁጭ ብለን መነጋገር ደረጃ ላይ ስንደርስ በጸሎታችን ከእግዚአብሔር ጋር በሐሳብ ከተዋሃድን በኋላ ምን እንጠይቀዋለን? የእግዚአብሔርን ይቅርታ እንጠይቀዋለን። በደሌን ይቅር በል ጌታ ሆይ እንለዋለን። እግዚአብሔርም የዛን ጊዜ ምሕረትን ያደርጋል አይደለ? በልጁ በክርስቶስ ኢየሱስ በኩል ስለኛ የሰራውን በመስቀል ባፈሰሰው ደም በኩል ለኛ የዋለውን ውለታ ያስብና በኢየሱስ ክርስቶስ በኩል ዕዳችን እንደተከፈለ ያስታውስና እግዚአብሔር በደላችንን ሁሉ ይቅር ይለናል። አዲስ ማንነትን ይሰጠናል። በአዲስ መንፈስ በአዲስ ማንነት ያየናል። ትላንት የነበረብን በደል ሁሉ ተደምስሶ በእግዚአብሔር ፊት ንጹሕ ሆነን እንታያለን። ይቅርታ ማድረግ የሚችለው በመጀመሪያ የይቅርታን መንፈስ የተቀበለ ሰው ነው። ስንቶቻችን ይሄንን መንፈስ ተቀብለናል? እግዚአብሔር ምሮኛል፣ ምንም አይነት በደል የሚከሰኝ የለብኝም፣ ፍጹም ንጹሕ ነኝ እንላለን። ይህን በመጀመሪያ መቀበል አለብን። አንዳንዶቻችን አንዳንዴ ስንጸልይ እንዲህ እኮ ያረኩት ኃጢአት የተማረ አይመስለኝም የምንላቸው ብዙ ኃጢአቶች አሉብን። አንዳንድ ጊዜ የሰራናቸው ክፋቶች፣ የሰራናቸው በደሎች፣ በሰዎች ላይ በራሳችን ላይ ያሸመቅናቸው እኛንም የሚያሳዝኑ ሁልጊዜም በአእምሯችን ያሉ አንዳንድ ቁስሎች አሉ። አይደለም? በደለኞች አይደለንም እንዴ? አልበደልንም? ጌታን የበደልነው ጌታ ሲምረን ስንበድለው፣ ሲምረን ስንበድለው በበደል ድግግሞሽ መካከል ኃጢአት በውስጣችን ይህንን ኃጢአትስ ጌታም እንደው ይቅር ማለቱን እንጃ ያልናቸው ኃጢአቶች የሉብንም እንዴ? በጣም ብዙ በደል አለብን። ለምንድን ነው በየጸሎት ስፍራው እንባ የሚበዛው? ማረኝ ነው አይደል? አብዛኛው በጣም ብዙ በደል አለብን። አንዳንድ ሰዎች የጾም ጸሎት ታውጆ 21 ቀን ጾም ጸሎት ታውጆ 21ዱን ቀን ማረኝ የሚሉ ሰዎች አሉ። አይደለም? ይቅርታ ልንቀበለው የሚገባ ልክ የዕለት እንጀራችንን ስጠን ብለን ዳቧችንን እንደምንቀበለው በደሌንም ይቅር በል ብለን ከጌታ በነፃ የምንቀበለው በኢየሱስ ክርስቶስ ሞት በኩል በነፃ የምንቀበለው ነገር ነው። ይሄንን የተቀበለ ብቻ ነው ወደሚቀጥለው መራመድ የሚችለው። ዛሬ ስንቶቻችን ይቅር ተብለናል? በዚህ ጊዜ ይህንን እንድታስቡ ፈልጋለሁኝ። ወረቀትና እስክሪብቶ አውጥታችሁ ይዛችሁ እንድትጽፉት ፈልጋለሁ። እኔ ይሄ በደልን ሰርቻለሁ፣ ለሰው የምናሳየው አይደለም፣ ለአንድም ሰው አናሳየው። ግን እኔ በሕይወቴ እግዚአብሔርን ያሳዘንኩበት ይሄ ኃጢአት አለ፣ በእውነት እግዚአብሔር ይምረኝ ይሆን ብዬ የምጠራጠረው ይሄ በደል አለ የምንል ሰዎች ካለን በእርግጠኝነት እንኖራለን። አውቃለሁ። እኔ ምናልባት አሁን አውጥተን ለመጻፍ ዝግጁ ላንሆን እንችላለን። ግን ዝግጁ ብንሆንም ባንሆንም እንይዘዋለን። እስቲ እናሰላስለዋለን። ይሄ በደል በሕይወት ያለ የምንለውን፣ ጌታ እኮ እንደዚህ አሳዝኘዋለሁ የምንለውን፣ እግዚአብሔርን እንደዚህ አስከፍቼዋለሁ የምንለውን በደል እያንዳንዳችን አውጥተን እናስባለን። እድል ሰጣችኋል። በእውነት አውቀን እግዚአብሔርን እንደሚያዝንበት እንደማይፈቅደው ልክ እንዳልሆነ እያሰብን ጌታን ያሳዘንበትን በደል እናስባለን። በመጀመሪያ ቤተሰቦቻችንን ያሳዘንበትን፣ አንዳንዴ ከህይወታችን የተለዩን ሰዎች አሉ አይደለ? በድለናቸው የማናገኛቸው ሁሉ የምንጸጸትላቸው ሰዎች የሉም? እንዲህ ብለው እኮ እንዲህ ይቀና ነበር፣ አንዳንድ ጊዜ መልካም ልናደርግላቸው እየተገባን መልካም ያላደረግንላቸው ሰዎች የሉ? በቤታችን በአጠገባችን እንዲህ ባረግ ኖሮ እኮ እሱ እንዲሆን ነበር የምንላቸው ሰዎች የሉ? ይህንንም እናስባለን። በእውነት እግዚአብሔር ያዘነበት ነው። ይሄ በእኔ ሕይወት ጉዳይ ላይ እግዚአብሔር በዚህ ነገር አዝኗል፣ ይሄን ማድረጌ ልክ አልነበረም የምንላቸውን ነገሮች ሁሉ እናስባለን። አንዳንዶቹ ከአእምሯችን ያልጠፉ ናቸው፣ የያዝናቸው ናቸው፣ ከሕይወታችን ጋር አብረው እየቀጠሉ ያሉ ናቸው። ይህንን እናስባለን። የእግዚአብሔር ስም የተባረከ ይሁን። አሁን በምንጸልይበት ሂደት ግን አሁን ከጌታ ኢየሱስ እንዲጸልዩ ባለው መንፈስ ግን ስንማር ጌታ ኢየሱስ ክርስቶስ በደሙ ያልደመሰሰው በደልና ኃጢአት የለም። ይቅር ያልተባልነው ምንም ጉዳይ የለም። ዛሬ ሌሎችን ይቅር ማለትን ብቻ ሳይሆን የምንማረው ራሳችንን ይቅር ማለትን በእግዚአብሔር መንፈስ እንደገና አዲስ የይቅርታ ማንነት ማግኘትን ዛሬ ተቀብለን እንሄዳለን። ይህንን መንፈስ አልተቀበልኩም ነበር የሚል ሰው ተቀብሎ በእውነት በሕይወቱ ይሄ ኃጢአት ሁልጊዜ ከነክነኛል፣ እግዚአብሔርን በዚህ ጉዳይ አላስከበርኩትም፣ አዝንበታለሁ፣ ምንም የሰራሁት ትላንት ቢሆንም ዛሬ የተውኩት ቢሆንም ነገር ግን ሕይወቴን ሁሉ ያጨለመው ይሄ በደሌ ነው፣ እግዚአብሔርን በዚህ መልኩ መበደሌ ነው እንዲህ ያደረገኝ የምንልበትን በደል አስበን አንስተን እንይዛለን። እንዳልኳችሁ በተቻለ አቅም እስክሪፕቶ ተዋውሳችሁም ይሁን ወረቀት ተዋውሳችሁም ይሁን ይሄን በደላችሁን ይሄን የምታዝኑበትን በሕይወታችሁ ያለ ጠባሳን አውጥታችሁ እንድጽፉ እመክራችኋለሁ። ሁላችንም በእውነት ጌታ ሆይ በዚህ ኃጢአቴ አዝናለሁ፣ በዚህ በደሌ አንተን አሳዝኛለሁ፣ አንተን ደስ አላሰኘውም የምንልበትን አውጥተን እንይዛለን። ምክንያቱም ትምህርቱን የጀመረው ጌታ ኢየሱስ ይቅርታን እንድንቀበል በማድረግ ነው። ይሄን ጸሎት ሲያስተምራቸው ደቀ መዛሙርቱን እንዲህ ብላችሁ ጸልዩ ያለው ማን ነው? ጌታ ኢየሱስ ምንድን ነው? ጌታ ኢየሱስ ምን ስልጣን አለው? ምንድን ነው ጌታ ኢየሱስ? ማን ነው ጌታ ኢየሱስ? እግዚአብሔር አይደለም? ከእግዚአብሔር አንዱ ነው አይደለ? በእግዚአብሔር እኩል ነው አይደለ ጌታ ኢየሱስ? ይሄ ጸሎት ወደ እርሱም ነው አይደለ የሚደርሰው? ወረቀት የምትፈልጉ ካላችሁ ይዞራል። እስክሪፕቶ ተውሳችሁ መጻፍ ትችላላችሁ። ምንም የሚያሳፍር አይደለም። ፈውስን መቀበል አያሳፍርም አይደለ? በእውነት በሕይወታችን ሁላችንም ጽፈናል። ባለፈው እኛ ስንማር ስንጽፍ ነበር ይሄንን ነገር እና በእውነት ጌታ ሆይ በቃ ይሄን ነገር ከሕይወቴ እንዲወጣ ፈልጋለሁ የምንል ሁሉ እንድንጽፈው ፈልጋለሁ። ወይ ጽፈን በዚህ ጉዳይ አዝናለሁ፣ እቺ ነገር በሕይወቴ አለች፣ ጌታ አዝኖብኛል፣ እኔም አዝኜበታለሁ የምንለውን ጽፈን እንይዛለን። በንግግራችን አንዳንዴ ሰዎችን የሰበርነው፣ በአካሄዳችን ሰዎች ሊመልሱን ሲጓጉ የነበሩ ሰዎችን አሻፈረኝ ያልነው፣ በአሸናፊነት እኛ ዘልቀን ሰዎችን አሸንፈን ነገር ግን በኋላ የተጸጸትንበትን ሁሉ ጽፈን እንይዛለን በእውነት። እና ይህንን ጸሎት ያስተማረው ማን ነው? ጌታ ኢየሱስ ነው አይደለ? ጌታ ኢየሱስ ደግሞ እግዚአብሔር ወልድ ነው አይደለ? ከሥላሴ አንዱ ነው። ጌታ ኢየሱስ ይሄን ካስተማረ በኋላ ይሄንን ጸሎት ሲያስተምራቸው ጌታ ኢየሱስ ዓላማው ምን ነበረ? ጸሎቱ በሙሉ ግማሽ ግማሽ በግማሽ የሚመለስ ነበር ተገኙ 100% የሚመለስ ነበር አይደል? ይሄ ጸሎት 100% ለሕይወታቸው ለውጥ የሚያመጣ እንደሆነ ስለሚያውቅ እኮ ነው። እናንተ ስትጸልዩ እንዲህ ብላችሁ ጸልዩ፣ ስትጸልዩ ብሎ አንዴም አይደለም ተደጋግሞ ነው በመጽሐፍ ቅዱሳችን የተጻፈው። ጌታ ኢየሱስ ያደረገውን ታሪክ ይህንን ክፍል በማቴዎስ ምዕራፍ 18 ላይ ደጋግሞ ያብራራዋል። ደጋግሞ ያብራራዋል። ሌሎችን ይቅርታ ለማድረግ ከመሄዳችን በፊት እኛ ይቅርታ መቀበል መሰረታዊው ነገር እንደሆነ መነሻው እንደሆነ ያስተማረበት ክፍል አለ። የማቴዎስ ወንጌል ምዕራፍ 18 ከቁጥር 21 ጀምሮ ሄደን ብናይ፣ ምዕራፍ 18 ከቁጥር 21 ጀምሮ ሄደን ብናይ፣ ጊዜው ያው ጨምር ያስፈራራባት ሰዓት ስላለቀች በፍጥነት ታሪኩን አስታውስላችኋለሁ። ምን ሆነ ይላል። በዚያን ጊዜ ጴጥሮስ ወደ ጌታ ቀረበና ምን ይለዋል? ጌታ ሆይ ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው አለና የብሉይ ኪዳን አንዳንድ ሕጎችን አስታወሰ አሰበና 7 ጊዜ ልበለው አለ። ያው 7 ፍጹም ቁጥር ነው ብሎ አስቦ ከዛ ጌታ ምን አለው? 7 ጊዜ 70 እንኳን ምን ይለዋል? እስከ 70 ጊዜ 7 እንጂ እስከ 7 ጊዜ አልልህም አለው ይላል አይደለ? ቀጥሎ ከዛም አንድ ታሪክ ነገራቸው ይላል። በአንድ ሀገር መንግስተ ሰማያት ይሄን ትመስላለች ብሎ ይሄ እውነት መንግስተ ሰማያት ከመግባትና አለመግባት ጋር ፍጹም የተቆራኘ መሆኑን የሚያስታውስ አንድ ታሪክ ይነግራቸዋል። ቁጥር 23 ላይ ምን ይላል? ስለዚህ መንግስተ ሰማያት ብሎ ይጀምራል። ባሮቹን ሊቆጣጠር የወደደን ንጉሥ ትመስላለች ብሎ ይጀምራል። ምን ማለት ነው? መንግስተ ሰማያት ይሄ አሁን የምናወራው ርዕሰ ጉዳይ ቅድም ምን ያነሳውላችሁ ማለት ነው። ይሄ ርዕሰ ጉዳይ አንድ የመንግስተ ሰማያት ርዕሰ ጉዳይ ነው። ይቅርታ ብሎ ነው ጴጥሮስ የጠየቀው። ስንቴ ይቅር ልበለው ምናምን ሲል 7 ጊዜ 7 ምናምን ካለው በኋላ ግን አለና ቆይ ከመንግስተ ሰማያት ይሄ ታሪክ ስለ መንግስተ ሰማያት አንድ የሚያስታውሰን አጀንዳ አለ ይልና መንግስተ ሰማያት አንድ ንጉስን ትመስላለች ይልና ከዛም ንጉሱ አሽከሮቹን መቆጣጠር እንደጀመረ አገልጋዮቹን መቆጣጠር እንደጀመረ ይናገራልና ከዛም ከአገልጋዮቹ መካከል አንደኛው አገልጋይ እጅግ በጣም ብዙ እጅግ በጣም ተከፍሎ የማያልቅ ዕዳ እንደነበረበት ይደርስበታል። በብዙ ሚሊዮን ብር እዛ ላይ የተቀመጠው አሃዝ ሲተመን በአሁኑ ዘመን በሚሊዮን ብሮች የሚቆጠር እንደሆነ የመጽሐፍ ቅዱስ አዋቂዎች ይናገራሉና በብዙ ሚሊዮን ብር የሚቆጠር ዕዳ የነበረበት አንድ ሰው ነበረ። እናም ወደ እሱ አመጡለት። ከዛም እከፍላለሁ ጌታ ሆይ ሲል እንደማይከፍል ስለሚያውቅ ያ ንጉስ ሊከፍል እንደማይችል ስለሚያውቅ ግን ሊያዝንለት መረጠ። ይቅር ሊለው እንዲሁ ይቅር ሊለው ወደደ። ስለዚህም ይቅር ብዬሃለሁ አለው፣ በነፃ ለቀቀው ይላል። ከዛም በነፃ ከተለቀቀ በኋላ ይሄ ሰውዬ ስንት ሚሊዮን ዕዳ ተትቶለት 100 ብር ይሁን ወይም ከ100 ብር ያነሰ ዕዳ የነበረበት አንድ ጓደኛውን አገኘ። ከዛ ያን ጓደኛውንም አንቆ 100 ብሬን እስክታመጣ ብሎ እስር ቤት እንደከተተው ይሄ ታሪክ ይነግረናል። የምን ምሳሌ ነው ይሄ ታሪክ ብያለሁ? የመንግስተ ሰማያት ምሳሌ ነው። የመንግስተ ሰማያት የመግቢያ አካሄድ ምሳሌ ነው ይሄ ታሪክ። እና ይህንን ይነግረውና ይቅር ሊል እንዳልወደደ እዚህ ታሪክ ውስጥ ሄደን ስናይ ይቅር ሊለው እንዳልወደደ እናያለን። እና ይቅር አልልም ብሎ 100 ብር ያነሰ ያለበትን ባለዕዳ እስር ቤት እንዳስገባ ከዛም በዛ አካባቢ የነበሩ ሰዎች ሁሉ እንዳዘኑ ሌሎች ሀገር ሄደውም ንጉሱ ጆሮ ሁሉ እንደደረሰ ይሄ ነገር በስተመጨረሻ ንጉሱም ሲሰማ እሱ ያደረገውን ክፋት ሲያይ እኔ ይሄን ሁሉ ትቼልህ እቺን መተው አቃተህ ብሎ እንዳዘነ፣ ስለዚህም አንተ የኔ ምሕረትም የሚገባ አይደለም ብሎ ወስዶ እንደከተተው እናያለን። እዚህ ታሪክ ውስጥ በኋላም ከምናገረው ጋር ይሄዳል። ግን በመነሻ ደረጃ እዚህ ታሪክ ውስጥ የምናየው ጌታ ኢየሱስ በደሙ የማያጠራው ምንም አይነት ከባድ ኃጢአት እንደሌለ ይሄ ታሪክ ያስተምረናል። እጅግ አጸያፊ ሕይወት የነበራቸውን ሰዎች ጌታ ቀይሯል። ባሪያ ፈንጋዮችን፣ ብዙ ሰዎችን በእኛ ቤተክርስቲያንም ሳልሰብኩ አልቀርም። እነ ጆን ኒውተን የሚባል Amazing Grace ን የጻፈው ሰው እንዴት አይነት አጸያፊ ሕይወት የነበረው ለብዙ ሺህ ሰዎች ሞት ምክንያት የነበረውን ሰው እንዴት ጌታ ኢየሱስ እንደማረው የተናገርኩበት አስታውሳለሁ። እና አሁን ጊዜ ስለሌለናል እና እግዚአብሔር የማይምረው ኃጢአት እንደሌለ በጌታችን በኢየሱስ ክርስቶስ ደም የማይታጠብ ኃጢአት እንደሌለ ይሄ ክፍል ያሳየናል። ስለዚህም ዛሬ ሁላችንም ከጌታ ይቅርታን እንድንቀበል አሁን እንደጻፍነው ጨምረን እንደምንጽፈው ማታም ከመጣልን አስበን እንደምንይዘው በጌታ በኢየሱስ ክርስቶስ ደም የማይታጠብ የኔ የሆነ ሕይወቴን ወደ ኋላ የሚጎትት ምንም አይነት ኃጢአት የለም ብለን እንድንዘጋጅ ጋብዛችኋለሁ። በእውነት ጌታን ይህንን የኃጢአት ይቅርታ ሁላችሁ ልትቀበሉ ይገባችኋል። ለአንድ ደቂቃ እንጸልያለን በዚህ ጉዳይ ላይ አንድ ደቂቃ ብቻ። እግዚአብሔር አምላካችን ሆይ ስለዚህ ጊዜ እናመሰግንሃለን። ጌታ ሆይ በልጅ በክርስቶስ ኢየሱስ ደም በኩል በደላችንን ሁሉ ስለደመሰስክልን በጌታ በኢየሱስ ስም ክብር ላንተ ይሁን። ወገኖቼ የጻፏቸውን ኃጢአቶች እግዚአብሔር የዘረዘሯቸውን የሚከሰሱባቸውን በአእምሯቸው ውስጥ ቦታ ተሰጥቷቸው ለዘመናት የቆዩትን በደሎች ሁሉ በእውነት በቅሬታ የያዟቸውን ሁሉ ጌታ ኢየሱስ ሆይ አንተ ግን ደምስሰህ በንጹህ ፍቅር ስለተቀበልካቸው ስለተቀበልከን እናመሰግናለን። ጌታ ሆይ ክብር ላንተ ይሁን። ጌታ ኢየሱስ ሆይ በሞትህ የዘላለም ሕይወትን ስለሰጠኸን ምንም አይነት በደል ኃጢአት በአንተ ዘንድ በእኛ ሕይወት ውስጥ ኖሮ ጌታ ሆይ አንተን እንዳንገናኝ ስለማይከለክለን እናመሰግናለን። ይቅር ስላልከን ክብር ላንተ ይሁን በኢየሱስ ስም። የጌታ ስም የተባረከ ይሁን። ያዙት፣ ኃጢአታችሁን ያዙት። የምትወቀሱበትን የሆነ በደል አለ የምትሉትን ያዙት። በኋላ ቀጥላችሁ ደግሞ በጻፋችሁበት ወረቀት ጀርባ ላይ ደግሞ የምንቀጥለው ነገር ስላለ ነው።
ከዛ በኋላ ምን አለ ይላል ጌታ? በደላችንን ይቅር በለን እኛም። ከዛ በኋላ ግን ጌታ ምን ያደርጋል? ምሕረትን ከሰጠን በኋላ፣ ፍጹም ንጹሕ ካደረገን በኋላ፣ የዘላለም ሕይወትን የከበረውን ክብር ከጌታችን ከኢየሱስ ክርስቶስ ጋር የመንግስቱ ተካፋዮች ነን አይደለ? ጌታ ኢየሱስ ክርስቶስ ወዳለበት ክብር የሚያስገባንን እድል ከሰጠን በኋላ፣ በደል ኃጢአታችን በሙሉ ከፋቀ በኋላ ግን እናንተ ደግሞ ትንሽ ነገር አድርጉልኝ ይለናል። የበደሏችሁንን እኔ የበደሉኝን በሙሉ ይቅር እላለሁ። ጌታ ሆይ አንተ ጋር ስመጣ ምሕረትህን እንደምቀበል አምኜ ተቀብያለሁ፣ ግን እኔም ደግሞ የበደልናቸውን ሁሉ ይቅር እንድንል ያዘናል። ጌታ በሱ ፊት ያን ያደረገልን ምሕረት ጸንቶ እንዲቀጥል የተቀበልነው ምሕረት እንዲመነዘር ይፈልጋል። የኛ ምሕረት የሌሎች ሕይወትን ቢቀበሉትም አንዳንዶች ይቅርታ ስናደርግላቸው ይቀበሉታል እንዴ? ምሕረት ላይቀበሉ ይችላሉ። ግን ጌታ ምን እንድናደርግ ይፈልጋል? እንድናውጀው፣ እሱ የሰጠንን ምሕረት፣ በልባችን ያፈሰሰውን ፍቅር፣ ያደረገልንን ይቅርታ ወደ ሌላ ሰው ሕይወት እንድናስተላልፈው ይፈልጋል። ይቅርታን የተቀበለ ሰው ይዞት ሊቀመጥ አይችልም። ይቅርታ ይመነዘራል። ይቅርታን እናደርጋለን። ስለ ሌሎች ምሕረትን በማድረግ እንዘረዝረዋለን። በሌሎች ሕይወት ውስጥ እየበደሉን ያሉ ሰዎችን ደግመን ደጋግመን ይቅር በማለት ያንን የይቅርታ ሕይወታችንን በእነሱ ላይ እናፈስባቸዋለን። ምናልባት ነገ ወደ ጌታ እንዲመጡ ያስችላቸው ይሆናል። ምናልባት ለፍርድ ይሆንባቸው ይሆናል። ግን እኛ ግን ከጌታ ያንን ታላቅ ምሕረት ስለተቀበልን አጠገባችን ወደ ላሉት ሁሉ ግን ይቅርታችንን እንመነዝራለን። ስለዚህም ምንም አይነት በደል በሰዎች ዘንድ ቢኖርብን፣ የተበደልነው በደል የከፋ ጉዳትና ቁስል ቢኖርብን ይቅር እንላለን። ጌታ ይሄንን ያዛል። ይሄ የይቅርታ ሕይወት እንድንኖረው ጌታ ያዛል። እኔ ይህንን ትምህርት ከተማርኩኝ በኋላ ብዙ ክርስቲያኖች እንደማይኖሩበት ቅድም ብያቸዋለሁ እና መብራት ጠፋ፣ ግድ የለም በጨለማም ቢሆን እንጨርሰዋለን። ይሄን ትምህርት ከተማርኩኝ በኋላ የባለቤቴ እህት ምን ትል ነበረ? ተማርኩና ጨረስኩኝ እና ጨርሼ ይሄን ስልጠና በምካፈልበት ጊዜ በአጋጣሚ ደግሞ የኔ ባለቤት ወልዳ ነበርና እነሱ በወላጆቿ ቤት ስለነበረች እዛ ሄድኩኝ እና ይቺ አሁን ቅድም ታሪኳን የነገርኳቸው የባለቤቴ እህት አንድ ሲዲ ዝም ብላ አንስታ ከፈተች፣ በዲቪዲ ነገር ከፈተች እና በዛ ዲቪዲ ላይ ስናይ አንድ ናይጄሪያዊ ፓስተር ምስክርነት ይሰጥ ነበረ እና ያንን ምስክርነት ሰማን እና በዛ ምስክርነት ውስጥ ያ ናይጄሪያዊ ፓስተር ምን ሲያደርግ እናያለን። ከሚስቱ ጋር እንደ ፊልም አድርገውም ሰርተውታል። በኋላ እሱም ያብራራል። ከሚስቱ ጋር በአንድ የሆነ ነገር ተጋጭቶ ነበረ። በጣም በቀላል ነገር ነው ያስከፋችው እና ተናዶባት ወጥቶ ሲሄድ እናያለን እና በጣም አዝኜባት ስለነበረ በቃ ከዛ በማግስቱ ግን እሷ ተጸጸተችና እንደ ትላንት በድለው ጠዋት ላይ ተጸጽታ ይቅርታ ልትጠይቀው ፈልጋ ነበር እና ጠዋት ሊወጣ ሲል እሱ ወደ ቤተሰቦቹ ቤት ይሄድ ነበርና ሊወጣ ሲል ከተል ብላ እንደምን አደርክ ስትለው ዘግቻት ወጥቼ ሄድኩ ይላል እና ዘግቷት ወጥቶ ይሄዳል። መኪናውን አስነስቶ ሲሄድ መኪናው ይጋጭና ኮማ ውስጥ ይገባል ሰውየው። ከዛ ኮማ ውስጥ ከገባ በኋላ የሆነውን ነበር የሚመሰክረው እና ይሄ ከሆነ በኋላ የእግዚአብሔር መንፈስ ወደ እኔ መጣና በመንፈስ ሄድኩኝ። ከዛም የእግዚአብሔር መንፈስ የመንግስተ ሰማይ ገጽታን አሳየኝ። ከዛም ደግሞ ከመንግስተ ሰማይ ገጽታ ደግሞ ቀጥሎ የገሃነም ድምፅን አሰማኝ፣ እጅግ የሚዘገንን ድምፅን ሰማው። ከዛ አሁን ምን ይሻላል፣ በመኪና አደጋ ህይወትህን ልታጣ ተቃርበሃል የሚል ድምፅ መጣና ምን ይሻላል ሲለኝ አይ አሁንማ ከዚህ በኋላ ወደ አንተ ብሰበሰብ ይሻለኛል፣ መንግስተ ሰማያትን ድምፁና በቃ የተዋበ ነገር ስሜት ተሰምቶኛል፣ እዛ መግባት ፈልጋለሁ ስለው አይ አሁን በዚህ ሰዓት ብትሞት ወደዛ ህይወት አትገባም አለኝ። ከዛም በጣም የሚያስፈራ ሆነብኝ። እንደገና ወደ ህይወት ተመለስኩና ባለቤቴን ይቅርታ ጠየቅኩ ብሎ ባለቤቱን ይቅርታ ሲጠይቅ ነው ያ ታሪክ የሚያልቀው። ይህንን ነገር ስናይ የባለቤቴ እህት ምን አለች? ይሄ እውነት ነው ወይ አለች። ማመን ከበዳት። ትንሽ ነገር ነው የተጋጩት ከሚስቱ ጋር። በዚህ ጉዳይ ደግሞ ነገ ይቅር ይላታል እኮ እሱ ለጊዜው አኮረፈ እንጂ የሚቆይ ነገር አልነበረም። ለምንድን ነው እና እንደዚህ ይቅር ካላለ መንግስተ ሰማያት እንዴት ይቀራል? እኔ ይሄን ማመን ይከብደኛል አለች። ባይገርምሽ ጌታ እያስተማረኝ ያለው ይሄንን ነው ብዬ እነዚህ ክፍሎች የተጻፉበትን ስማርበት የነበረውን ማንዋል አሳየኋት። ጌታ ኢየሱስ ክርስቶስ በጸሎታችን ውስጥ ዋና እንድናደርገው ተናግሯል። አስኳሉ ነው ብያቸዋለሁ ቅድም። ከዛም ደግሞ ቀጥሎ ለዚህ ሴት ለደቀ መዛሙርቱም ስለ ይቅርታ ሲያነሳ ይሄ እኮ መንግስተ ሰማያት አሰራሩ እንዲህ ነው ብሎ የመንግስተ ሰማይ ምሳሌ አድርጎ ይሄን ታሪክ ነግሯቸዋል። ይቅር አለማለት ወደ ገሃነም መግቢያ መንገድ እንደሆነ የተናገረበት ወርዳችሁ ልታዩት ትችላላችሁ። የማቴዎስ 18ን ሐሳብ ቁጥር 21 22 ምናምን ወርዳችሁ ስታዩት በዛ ያ ሰውዬ ሄዶ ለቅሶና ጥርስ ማፋጨት ወዳለበት ወደ ገሃነም አይነት ቦታ እንደገባ ነው የሚናገረው። ስለዚህ ይሄን ስናይ ይቅርታን መስጠት የህይወታችን ጥሪ እንደሆነ እንረዳለን። በእውነት ዛሬ ስለተገኛችሁ ሰዎች ሁሉ እኔ እግዚአብሔርን አመሰግናለሁ። እውነተኛ ፈውስን ትቀበላላችሁ ብዬ አምናለሁ። እስቲ ደግሞ የሆነ በሰዎች ላይ ያደረሳችሁት በደል የደረሰባችሁ በደል ካለ ይቅር ያላላችሁት በህይወቴ እንትና ያደረገብኝን ይሄን ነገር ልረሳው አልቻልኩም የምትሉትን ትጽፋላችሁ። ጨለማም ቢሆን በተቻላችሁ አቅም በዚህ ባትሪ አግዛችኋለሁ፣ ትጽፋላችሁ። በእውነት ይቅር ያላልኩት ሰው አለ፣ ይቅር ብየዋለሁ፣ ግን የከበደ ነገር አይደለም በህይወቴ ይሄን ያህል ቦታ አልሰጠሁትም፣ ልበቀለው አላስብም የምንለው ሊሆን ይችላል። ግን አዝኜበታለሁ። እሱን ሳይ ፊቴ ሊፈታ አይችልም፣ እሱን ሳይ ፊቴ እሷን ሳይ ፊቴ ይጠቁራል የምንልበትን እንጽፋለን። ደግሞ አሁን በእውነት የማንጽፍም ደግሞ በልባችን እንድናስበው ላሳስባችሁ እወዳለሁ። በተቻላችሁ አቅም ጽፋችሁ ብትይዙት ደስ ይለኛል። ይሄ ፈውስን የሚያመጣ ነገር ስለሆነ ጌታ ኢየሱስ ይሄንን ትእዛዝ ሰጥቶን ሄዷል። ይሄንን ቃል ኪዳን መስርቶ ሄዷል። በእኛ መካከል ይቅርታን ተቀብለን ለሰዎች እንድንመነዝረው እንድንሰጠው ጌታ ይጠብቃል። እኔ ይህን ሁሉ ምሕረት አድርጌላችሁ በሞቴ ይሄን በደሜ ይሄን አዲስ ሕይወት ሰጥቻችሁ የመንግስተ ሰማይ ወራሽ አድርጊያችሁ የኔ ክብር ተካፋይ አድርጊያችሁ እናንተ ግን እቺን ይቅር ማለት ልክ ንጉሱ አለ እንደሚለው ማለት ነው። ስለዚህ ትንሽ በደል ልትሆን ትችላለች፣ ቦታ የማይሰጠው በደል ሊሆን ይችላል። ወይም ደግሞ እጅግ የገዘፈ ሕይወታችንን ሁሉ ቅድም እንዳልኳችሁ ለዘመናት ከሕይወቴ ጋር ተጣብቆ ያቆረቆዘኝ ነው፣ ለዘመናት ሕይወቴን የጎዳ ነው፣ ኑሮዬን የእንባ ያደረገ ነው ይሄ ጉዳይ የምንለው ካለ ምሕረታችንን ይቅርታችን ማድረጋችንን ዛሬ እናውጃለን። ይቅርታችንን እንለቃለን። የበደሉኝን ሁሉ ጌታ ሆይ ይሄን ጸሎት ለመጸለይ አቅም እንዳገኝ ይቅር ብያለሁ እንላለን። እንመነዝራለን ይቅርታችንን። በእውነት የተቀበልነውን የይቅርታ መንፈስ በእኛ ሕይወት አልፎ ሌሎች ጋር እንዲደርስ እናደርጋለን። ይቅር እንላለን የበደሉንን። በእውነት በጣም የከፋ እኮ ነው፣ ሊሻር የማይችል በደል ነው። በእውነት የተበደልኩት በደል የፈለገ አይነት በደል ቢደርስባችሁ ምናልባት ሞት የማያስፈርድ ሊሆን ይችላል። ነገር ግን እኛ በጌታ ዘንድ የሰራነው በደል በእኛ በሕይወታችን በእውነት ከትውልዳችን ከዘር ሐረጋችን ጀምሮ ያለብን የኃጢአት ዕዳ ሞት የሚያስፈርድብን እንደሆነ ሁላችን እናውቃለን። ጌታ ግን ስሙ ብሩክ ይሁን ያንን ሁሉ በደል ደምስሶልናል። ያንን ሁሉ በደል ሲደመስስ ደግሞ እኛም የደረሰብንን በደል ይቅር እንድንል ደግሞ ያዘናል። የበደሉንን ሁሉ ይቅር እንደምንል ይህንን ቃል ኪዳን በእውነት በመግባት እንጽፋለን። ያልጨረስን ካለን እንጨርሳለን። መብራት ያው በትንሹ አብርቼላችኋለሁ። በእውነት እኔ ማዝንባት እቺ ትንሽ አለ፣ ይሄ ትልቅ አለ፣ ይሄ የህይወት ዘመኔን እኮ የበላ ጉዳይ ነው፣ ይሄንማ ይቅር አልለውም ልንኖር እንችላለን። ነገር ግን በእውነት በጌታ ፍቅር እለምናችኋለሁ። ይሄ ጌታ ኢየሱስ እንደተናገረው የመንግስተ ሰማይ ምሳሌ ነው። የእግዚአብሔር መንግስት የወራሽነታችን ጉዳይ ነው። በዚህ ምድር ተበድለን መጎዳታችን ሳያንስ በቂም ታስረን ከእግዚአብሔር መንግስት ደግሞ እንዳንጎድል በእውነት ይሄን መንፈስ ልንቀበል ይገባናል። የተቀበልነውን የይቅርታ መንፈስ ልንመነዝረው ይገባናል። በእግዚአብሔር ቤት የምንኖረው ይሄን መንፈስ ከያዝን ብቻ ነው። በእውነት በእግዚአብሔር ቤት መመላለስ ከንቱ ልፋት ነው የሚሆነው። ይሄን ይቅርታ መመንዘር ባልቻለ ህይወት የምንኖር ከሆነ የጌታን የይቅርታ መንፈስ አልተቀበልንም፣ ዳግም ልደታችንን ክደነዋል እንደማለት ነው። ስለዚህም በእውነት ይሄን መንፈስ ለመስጠት እንጽፋለን። ሁላችንም እኔ የያዝኳት እቺ በደል አለች፣ ይሄ የከፋ በደል አለ የምንለውን ሁሉ ጽፈን እንይዛለን። ጌታ ይባርካችሁ። የጨረሳችሁ ይመስለኛል። ጽፋችሁ የጨረሳችሁ ይመስለኛል። እኔም እጨርሳለሁ። በዚህ በእውነት የበደል ይቅርታን ማድረግ ለሰዎች ኃጢአት ይቅርታን ማድረግ በእውነት ፈውስን ያመጣል። የሚገርማችሁ እኔ ያንን ትምህርት በምማርበት ጊዜ የትምህርቱ ዋና አካል የሆነው የተጎዳ ስሜታችን እንዲፈወስ፣ ቁስል ከህይወታችን እንዲጠፋ ነው።
ጌታ ኢየሱስ ነው ይቅርታ ማድረግን በእኛ ሕይወት ውስጥ ሆኖ የሚያደርገው የጌታ መንፈስ ራሱ ነው። ቅድም እንዳልኳችሁ ያቺ እህት በራሷ ሞከረች ብያቸዋለሁ። ነገር ግን የእግዚአብሔር መንፈስ በመጀመሪያ በደላችንን ይቅር በለን ስንለው ይቅርታን የሚቀበለው በጌታ በኢየሱስ ክርስቶስ አምኖ መንፈስ ቅዱስን የተቀበለ ዳግም የተወለደ ሰው ብቻ ነው። ከመንፈስ የተወለደ ሰው ብቻ ነው ይቅርታን ሊቀበል የሚችለው ከእግዚአብሔር። ስለዚህም በጌታ በኢየሱስ ክርስቶስ ስራ አምነን ከመንፈስ ስንወለድ ይሄን መንፈስ ስንቀበል ይሄ መንፈስ ቅዱስ ነው በእኛ ውስጥ አልፎ ለሌሎች ይቅርታን የሚያደርገው። አውቃለሁ አንዳንዶቻችሁ እኔ ይከብደኛል፣ የኔ ማንነት፣ የኔ ታሪክ፣ የኔ ስጋዊ ባህሪ ይሄን አይፈቅድም፣ እኔ እኮ እልኸኛ ነኝ ይላል ስጋችን። ነገር ግን ጌታ ኢየሱስ እኔ ነኝ የምሰራው ይላችኋል። የተቀበላችሁት መንፈስ ነው በእናንተ ውስጥ አልፎ ለሌሎች ይቅርታን የሚያደርገው። ስለዚህም ይህን ቅዱስ መንፈስ እድል ስጡት፣ አትከልክሉት፣ በስጋችሁ አትያዙት። ይሄን መንፈስ እንድትለቁት ጌታ ልክ ይሄንን መልቀቅ ስንጀምር ፍጹም ሰላም በሕይወታችን ይነግሳል። የእግዚአብሔር ክብር በሕይወታችን መገለጥ ይጀምራል። የእግዚአብሔር ስም የተባረከ ይሁን። ጌታ ይባርካችሁ። ሰዓታችን በጣም ሄዷል። በእውነት ጌታ በዚህ መንፈስ እንድንገናኘው ይፈልጋልና ዛሬ ይህን ትምህርት የተማራችሁ እድለኛ ናችሁ ያልኩት ለዚህ ነው። አንዳንዶቻችሁ አምናለሁ በእውነት በዚህ መንፈስ ሆናችሁ ከዚህ ጎድላችሁ ከነበረበት ከተመለሳችሁ የመንግስተ ሰማይ ትኬታችሁን ዛሬ ቆርጣችኋል። በእግዚአብሔር መንግስት ውስጥ ስፍራችሁን ዛሬ አረጋግጣችኋል። አንዳንዶቻችን ሳናስተውል በቀላል ጉዳይ ተነሳስተን በልባችን ያቆየናት ኃጢአት ሕይወታችንን እየመዘመዘች ፍሬያማነታችንን እያወከች ያለችን በደል ቆርጠን ጥለናል። ዛሬ የእግዚአብሔር ስም የተባረከ ይሁን። ሁላችንም የጻፍናቸውን በደሎች ጠቅልለን ጨምድደን እንይዛለን። ዛሬ ተገላገልኳት እንላለን። እዚህ ጋር ክብሪት አምጥቻለሁ። ይህን ሁሉ የሚያስችለን የእግዚአብሔር መንፈስ ነው። ወንድማችን ዮሴፍ በቀለ የዘመረው አንድ መዝሙር አለና ስለምወደው እሱን እየዘመርን ሁላችንም ጨምድደን የያዝናትን ይችን የይቅርታ በእውነት ከህይወቴ አወጣኋት የምንላትን ነገር እዚህ ጋር እየመጣን በዚህ በመስቀሉ ስር እናቃጥላለን። በእውነት በዚህ መንፈስ ሁላችንም እንጸልያለን። አሁን ጌታ ሆይ ስለረዳኸኝ እናመሰግን። ጌታ ያስቻለን ያስቻለን ያላስቻለን እንጸልያለን። እግዚአብሔር መንፈስ ቅዱስ ሆይ እርዳኝ፣ ይሄን የይቅርታ መንፈስ በልቤ አፍስስ እያለን እንጸልያለን። ጌታ የረዳን ግን አሁን ስንጽፍ የነበርን ግን በእውነት ይሄን የይቅርታ መንፈስ በህይወቴ አስገብቻለሁ፣ የጌታን ይቅርታ ተቀብያለሁ፣ ከዚህ በኋላ የሚከሰኝ ምንም የለም፣ የእግዚአብሔር ስም የተባረከ ይሁን የምንል እዚህ ጋር መተን እናቃጥላለን። የሚከሰንን ሁሉ በጌታ እግር ስር በመስቀሉ ስር እናቃጥላለን። እንደገናም ደግሞ በህይወቴ ህይወቴን የያዘ የማዝንበት በደል ነበር የምንልም ደግሞ ተነስተን በእውነት ምልክት እንዲሆን ያዘንበትን ጉዳይ ይቅርታ ሳናደርግላቸው የያዝናቸውን ሰዎች ስም በእውነት መተን እዚህ ጋር በማቃጠል ነፃ እንደለቀቅናቸው እንደፈታናቸው በእውነት ከተቀበልነው ከአዲሱ መንፈስ የተነሳ ከመንፈስ ቅዱስ የተነሳ እንደማርናቸው እናስመሰክራለን ማለት ነው። የእግዚአብሔር ስም የተባረከ ይሁን። የጌታ ስም የተባረከ ይሁን። ስለዚህም ሁላችንም ወደዚህ መተን ሻማ ቢኖር ጥሩ ነበር። ነገር ግን እኔ ክብሪት ለኩስላችኋለሁ። እዚህ ጋር እየመጣን እናቃጥላለን ማለት ነው። የማንም በደል ኃጢአት እስቲ ሁላችንም እስኪ መስቀል ስር እያልን እያዜምን እናቃጥላለን በደል ኃጢአታችንን። እስኪ መስቀል ስር ሸክሜን ልጣለው፣ ሸክሜን ልጣለው፣ አዎ ማረፊያ ኢየሱስ ሰላሜ ባንተ ነው፣ እረፍቴ ባንተ ነው። አዎ ሁሉ ያለቀበትን መስቀል ያየው፣ መስቀል ያየው፣ አዎ ያኔ መከራዬን ችግሬን ረሳለሁ፣ ጭንቀቴን ረሳለሁ። አዎ እስኪ መስቀል ስር ሸክሜን ልጣለው፣ ሸክሜን ልጣለው፣ አዎ ማረፊያ ኢየሱስ ሰላሜ ባንተ ነው፣ እረፍቴ ባንተ ነው። አዎ ሁሉ ያለቀበትን መስቀል ያየው፣ መስቀል ያየው፣ አዎ።
ያኔ መከራዬን ችግሬን ረሳለሁ፣ ጭንቀቴን ረሳለሁ። አዎ ሁላችንም እስቲ በጽሞና እናስባለን። አሁን ደግሞ በልባችን ደግሞ በተግባር እንዳደረግነው ጌታ ሆይ በእውነት ከዚህ በኋላ ይቅር ብያለሁ፣ ይቅርታህን ደግሞ ተቀብያለሁ፣ ምንም የሚከሰኝ ነገር የለም፣ ነፃ ነኝ። ጌታ ሆይ በፊትህ በነፃነት እሮጣለሁ። ጌታ ሆይ ይሄን ነፃነቴን የሚያውክ ምንም ኃይል የለም። አምላክ የሆነው ጌታ ኢየሱስ ክርስቶስ ነው ለእኛ ሲል ሞቶ ይሄንን የኃጢአት ይቅርታ እንድናገኝ ያደረገን። ስለዚህም ጌታ ሆይ ይቅርታህን ተቀብያለሁ፣ ሸክሜን በእግርህ ስር አራግፌያለሁ እንለዋለን። ጌታ ፈውሴን ተቀብያለሁ። ጌታ በእውነት ከዚህ በኋላ ጸሎቴ የተፈታ ነው፣ የተለቀቀ ነው። ከዚህ በኋላ ባሉት ቀናት የምማረው ስለ ጸሎት፣ ጌታ ሆይ ከአንተ ጋር ስለ መቆራኘት የምማረው ትምህርት በሕይወቴ ፍሬን የሚያፈራ ነው፣ በእውነት የሚመነዘር ነው። ይቅርታን ከዚህ በኋላ ሁልጊዜ እንደ ወንዝ ከሕይወቴ አፈሳለሁ፣ ሁልጊዜ ምሕረትን ወደ ሌሎች ሕይወት አስገባለሁ ብለን ጸልየን እንጨርሳለን። በእውነት የእግዚአብሔር ስም የተባረከ ይሁን። ጌታ ዛሬ በእውነት የመንግስተ ሰማያት ምሳሌ የሆነውን ጥልቅ ምስጢር ያለውን ርዕስ አስተምሮናል። ስሙ ብሩክ ይሁን። የእግዚአብሔር ስም የተባረከ ይሁን። ጌታ ይህችን ቤተክርስቲያን ስለሚወድ፣ ጌታ እያንዳንዳችንን በዚህ ያለንን ስለሚወድ፣ በእውነት ከመንግስቱ እንዳልጎድል በሞቱ በደሙ በመከራው በጉስቁልናው እጅግ በተሰቃየበት እና ታላቅ ክቡር ዋጋ በከፈለበት ደም የተገዛን ሆነን ሳለ ከመንግስቱ እንዳንጎድል ሲል ዛሬ ይህንን ትምህርት እንደገና ሊያስታውሰን ወደ ቃሉ ሊመልሰን ጸሎታችንን ሊያቃና ስለወደደ ጌታ ይሄን አስተምሮናል። የእግዚአብሔር ስም የተባረከ ይሁን። የጌታ ስም የተባረከ ይሁን። ከወንድማችን ጨምር ጋር በዚሁ መንፈስ ጸልየን እንጨርሳለን።
እግዚአብሔር አምላካችንና መጠጊያችን በጌታ በኢየሱስ ስም እናመሰግናለን።
የጸሎት ቤት ይባላል አላቸው ይላል አይደል መጽሐፍ ቅዱሳችን። ያው ትምህርት ስለሆነ መሳተፍ ይፈቀዳል። ቢበርደንም እንዲህ ብለን ብንቀመጥም መሳተፍ ግን ኃላፊነት አለብን። ተስማማችሁ? አዎ። እና ቤቴ ምን ይባላል ብሏል? የጸሎት ቤት ይባላል ብሏል። ስለዚህም ጸሎት እንደ ቤት ነው። የእግዚአብሔር ቤትም ደግሞ ይሄ ቤተ ክርስቲያን ብለን ብንጠራውም የክርስቲያኖች መገኛ ብንለውም ደግሞ የጸሎት ቤት ነው፣ የምንጸልይበት ስፍራ ነው። ስለዚህም ጌታ ኢየሱስ ስትጸልዩ ብሎ ጸሎትን ልክ እንደ ቤት ነው አስቀምጦላቸው ደረጃዎችን ሰጥቷቸው ሄደው። ስለዚህ ምን ብሏቸው ሄዷል? ገና ይሄ ቤት ጸሎት ቢሆን ወደ ጸሎት ስንገባ ወደ ቤቱ እንደ መግባት ብሎ ነው ያስቀመጠው። ስለዚህም ወደ እግዚአብሔር ቤት ስንሄድ ወይም ደግሞ ስንጸልይ ምንድን ነው የምናደርገው? በመጀመሪያ እንሄድና በር አንኳኩተን ነው አይደለ? ጸሎታችንን ስንጀምር በር እናንኳኳለን ማለት ነው። ስለዚህ ምን እንላለን? የመጀመሪያው መስመር ምንድን ነው የሚለው? እንዴት ብሎ ይጀምራል? ጸሎቱ ምን ብሎ ይጀምራል? ተሺ በሰማያት የምትኖር አባታችን ሆይ ይላል አይደለ? በሰማያት የምትኖር አባት። ስለዚህም በሩን አንኳኩተን ሲከፈት መጀመሪያ ማንን ነው የምናገኘው? ወደ ማን ነው የምንጸልየው? ወደ አባታችን። ስለዚህ ከእግዚአብሔር ጋር ፊት ለፊት እንገናኛለን። ስለዚህም በመጀመሪያ ደጅ ላይ በሩን የሚከፍትልን እግዚአብሔር ስለሆነ አባታችን ሆይ ብለን እንቀበለዋለን ማለት ነው። እግዚአብሔር አባቴ ነው የሚል እስቲ እጁን ያሳየኛል። እግዚአብሔር የእውነት አባቴ ነው። ብሬ እግዚአብሔር አባትህ አይደለም? እየጻፈ ስለነበረ ነው። እግዚአብሔር አባቴ ነው የእውነት ብላችሁ ታውቃላችሁ? የኮልፌ ሰዎች በጣም ያስደስቱኛል። ፓስተር መስፍን በኋላ ወይ ጨምር ይነግራችኋል ታሪኩን፣ እኔ አሁን አልነግራችሁም። ግን እነ ፓስተር መስፍን ዮሴፍ በቀለ የእነሱን ቤተክርስቲያን ታሪክ አውቃለሁ። እና እኔ ፓስተር መስፍን በጣም በችግር እየማቀኩ በነበረበት ጊዜ እግዚአብሔር ወደ እኔ መጣና አለ፣ ጌታ ሆይ እያገለገልኩ እያለ እንዲህ አትባርከኝ። በጣም ችግር ውስጥ ነበር የሚኖረው። ልጆቼ ሲራቡ ዝም ምናምን ስለው፣ ልጄ እኔ እኮ አንተን የምመግብህ ስለምታገለግለኝ አይደለም ልጄ ስለሆንክ ነው አለኝ። እስቲ አባ በለኝ አለኝ። አባ ስለው ህይወቴ ተቀየረ። በቃ አባትነቱ ሲገባኝ ህይወቴ ተቀየረ። እግዚአብሔር አባቴ ነው በእውነት በዚህ መንፈስ እንላለን። ስዩሜ እግዚአብሔር ምን ነው? እውነት እግዚአብሔር አባቴ ነው በሚል መንፈስ ልንጠራው፣ በዚህ መጠጋጋት ከእግዚአብሔር ጋር ሰላምታ ልንሰጣጥ ይገባል። በበራፉ ላይ ገና ስንገባ፣ ከዛም እየቀጠልን ስንሄድ ስምህ ይቀደስ፣ መንግስት ትምጣ ስንል የቤቱ ምሰሶዎችና ቤቱን አጽንተው ያቆሙት የእግዚአብሔር ስም የጸና ግንብ ነው ይላል አይደል መጽሐፍ ቅዱስ። ስለዚህም ያንተ ስም እኮ ግንብ ነው ብለን በዛ ጸሎት ውስጥ በእኛ ሕይወት ውስጥ በጽኑ ያለውን እግዚአብሔርን እውቅና ሰጥተን ከዛም ደግሞ በሰማይ ያለችው ፈቃድ ሶስተኛው ክፍል ስንገባ እንዲሁም በምድር ትሁን፣ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን ብለን እንጋብዘዋለን አይደለ? ስለዚህም የእግዚአብሔር ፈቃድ በሕይወታችን እንዲገለጥ መስማማታችንን ከአባታችን ጋር ግንኙነት አደረግን፣ እውቅና ሰጥተን ከዛ በኋላ ደግሞ ቀጣዩ ክፍል ስንገባ በቃ አንተ በተገኘህበት እኔ መገኘት ፈልጋለሁ፣ ያንተ ፈቃድ እኔ ባለሁበት ይሁን ብለን ከፈቃዱ ጋር መስማማታችን የእግዚአብሔር መንግስት ውስጥ መጠቅለላችንን እናረጋግጣለን። ከዛ በኋላ ነው በእግዚአብሔር ማዕድ እንቀርብና የዕለት እንጀራችንን ዛሬ ስጠን ብለን ማዕድ ላይ ሳንቀርብ እኛ እኮ ምንድን ነው የምናደርገው? በተለምዶ በሩን እናንኳኳና እግዚአብሔር ከፍቶ ሰላምታ ሊሰጠን ሲል ሹልክ ብለን እናልፍና ሳሎን ጠረጴዛ ላይ እንቀመጥና እንጀራ አምጣ እንላለን አደለ? በቃ ጌታ ሆይ ይሄን ይሄን ብለን መጠየቃችን የዕለት እንጀራ ስጠን የምንለው እነዚህን ሁሉ እውቅና ሰጥተን የእሱ ፈቃድ ባለበት እኛ ከተገኘን በኋላ ጌታ ሆይ የዕለት እንጀራዬን ደግሞ ስጠኝ፣ የዕለት እንጀራችንን ስጠን ብለን የጸሎት ልመናችን እናቀርባለን። በአራተኛ ደረጃ ማለት ነው። ከዛም ደግሞ ምን እንላለን? ከዚሁ ጋር ማዕድ ላይ ቀርበን ባለበት ሰዓት ከእግዚአብሔር ሌላ ምን እንቀበላለን? በደላችንን ምን እንለዋለን? በደላችንን ይቅር በለን እንለዋለን። ምህረት እንቀበላለን ማለት ነው አይደለ? በደላችንን ይቅር በለን። ምህረት የተቀበላችሁ ከእግዚአብሔር እስቲ እጃችሁን አሳዩኝ። እጃችሁን የእውነት ከእግዚአብሔር ምህረት ተቀብለናል። ምህረቱን ለመቀበል ግን ቀጥሎ ምን ያስቀምጣል? ምን በሉ ይላል? እኛም የበደሉንን ይቅር እንደምንል ይላል አይደለ? ስለዚህ ደግሞ እኛም ይቅርታ እንሰጣለን። ከዛ እያለ ይቀጥላል። እዚህ ጋር ቆማለሁኝ እኔ። አስኳሉ ያልኳችሁ ዛሬ እኔ እንዳስተምር የተሰጠኝ ክፍል እኛም በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። ስለዚህ ይቅርታ ሁለት ክፍሎች እናያለን ማለት ነው። በደላችንን ይቅር በለን እኛም። የዚህ ትምህርት አስኳሉ ይሄ ክፍል ነው በእኔ እምነት። ጌታ ኢየሱስም አስኳል እንደሆነ አስቦ ተናግሯል። ስናይ ምን ያደርጋል ጌታ ኢየሱስ? የማቴዎስ ወንጌል ምዕራፍ 6 ላይ ሄደን እንይ። ጌታ ኢየሱስ ይሄን ጸሎት አስተማረ አይደለ? የማቴዎስ ወንጌል ምዕራፍ 6 ላይ ጌታ ኢየሱስ ይሄን ጸሎት አስተማራቸው። ስትጸልዩ እንዲህ ብላችሁ ጸልዩ ብሎ ነገራቸው አይደለ? እንግዲህ ከቁጥር 9 ጀምሮ ነው አይደል ያለው? እንግዲህ እናንተስ እንዲህ ጸልዩ፣ በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ከክፉም አድነን እንጂ ወደ ፈተና አታግባን፣ መንግስት ያንተ ናትና ኃይልም ክብርም ለዘላለሙ አሜን ይልና ከዛ ጥቅሶ ጸሎቱ አለቀ አይደለ? ይሄን ጸሎት አስተማረ ጌታ። እንዲህ ብላችሁ ጸልዩ ብሎ ተናገረና አንድ ነገር ላይ ግን አተኩሮ መናገር ደግሞ ፈለገ። አንድ ሐሳብን ሊያስታውሳቸው ፈለገና ቀጥሎ ሲናገር እናያለን አይደለ? ቁጥር 14 ላይ ምን ይላል? ኃይልም ክብርም ለዘላለሙ አሜን ብሎ ጸሎቱን ከጨረሰ በኋላ ተመልሶ ምን ሲናገር እናያለን? ለሰዎች ኃጢአታቸውን ይቅር ባትሉ የሰማዩ አባታችሁ እናንተን ደግሞ ለሰዎች ኃጢአታቸውን ይቅር ብትሉ የሰማይ አባታችሁ እናንተን ደግሞ ይቅር ይላችኋልና፣ ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁም ኃጢአታችሁን ይቅር አይላችሁም ይላል አይደል? ስለዚህም እዚህ ክፍል ላይ ስንመለከት ጌታ ኢየሱስ ጸሎቱን አስተማረና ሲጨርስ ግን ቆይ ቆይ አንዴ አለና እዚህ ጸሎት ላይ አንድ ማብራሪያ የሚያስፈልገው ለማመን የሚያስቸግር ነገር አለ። ሰዎች በተለምዶ የሚዘነጉት ነገር አለ ያለ ይመስለኛል። እርግጠኛ ነኝ እዚህ መካከልም አንዳንዶቻችን ደግመን ደጋግመን የምንዘነጋው ክፍል አለ። እንደፈለግን ልንጸልይ እንችላለን። እንደፈለግን ወደ ቤተ ክርስቲያን ልንመጣ እንችላለን። እንደፈለግን ጌታን ልናመልክ እንችላለን። ጌታ ሆይ ብለን የ3 ሰዓት ጸሎት ልናካሄድ እንችላለን። ነገር ግን እግዚአብሔር እንዲሰማን አንድ መስፈርት ተቀምጧል። ስትጸልዩ በመጀመሪያ እግዚአብሔር ይቅር እንዲላችሁ የምትፈልጉ ከሆነ የሰዎችን ኃጢአት ይቅር በሉ፣ ነገር ግን የሰዎችን ኃጢአት ይቅር ባትሉ እግዚአብሔርም ይቅር አይላችሁም ብሎ ይሄንን ደግሞ ሲያስታውሳቸው እናያለን። ይሄ ከባድ ክፍል ነው፣ ለመናገርም ከባድ ክፍል ነው፣ ግን በጣም መሰረታዊ ክፍል ነው። እግዚአብሔር ይሄን እነጨምር ስለሰጡኝ ጨምር በድንገት ነው ለእኔ የሰጠኝ። ነገር ግን በእኛ ቤተክርስቲያንም እኔ በዚህ ርዕስ ላይ አስተምሬ አውቃለሁ። ለምንድን ነው ይህንን ርዕስ እኔ የማስተምርበት ምክንያት? አንድ ጊዜ ቤተክርስቲያን እዛ የምሰራበት የኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ጽሕፈት ቤት ለሆነ ስልጠና ላከኝ። የሆነ ድርጅት ከየቤተክርስቲያን መሪዎችን ሰብስቦ መጽሐፍም አዘጋጅቶ ስልጠና ይሰጥ ነበረ እና እዛ ስልጠና ላይ እኔ ሙያዬ ስነ ጽሁፍ ስለሆነ የቤተክርስቲያን መሪ ባልሆንም አመራር ላይ ባልገኝም ግን ሙያዬ ስነ ጽሁፍ ስለሆነ መጽሐፍም ይመረቃል የሚል ሀሳብ ያ ድርጅት የጠራው ጥሪ ላይ ስላለበት ከአብያተ ክርስቲያናት ሁሉ የተገኘ ነው። እንደዛ የሚል ሀሳብ ስላለበት ያን ስልጠና እንድካፈል እኔ ላኩኝ። ግን ስልጠናው ለቤተክርስቲያን መሪዎች ነው። ለምንድን ነው ለቤተክርስቲያን መሪዎች ያ ስልጠና መሰጠት ያስፈለገው በሚለው ላይ ያንን ስናይ አንደኛው ለሰዎች የተጎዳ በተለይ አፍሪካ ውስጥ ሰዎች በተለያየ መልኩ ጥቃት ይደርስባቸዋል፣ በተለያየ መልኩ ጉዳት ይደርስባቸዋል። ሴቶች በተለይ አፍሪካ ውስጥ በጣም ይጠቃሉ፣ በጦርነት ሰዎች ይጎዳሉ በሚል ስልጠናው ሰዎችን ከተጎዳ ስሜት በእንግሊዘኛ trauma healing ወይም ደግሞ በአማርኛ የስሜት ወይም ደግሞ ይሄ የአካላዊ ያልሆነ አእምሯዊ የሆነ ቁስለትን መፈወስ የሚል ስልጠና ነበረ እና በጣም ጠቃሚ ስልጠና ሆኖ በጣም ብዙ የተጠቀምኩበት ስልጠና ሆኖ አገኘሁት። ይሄ ስልጠና ጌታን በጣም ነው ያመሰገንኩት። የቤተ ክርስቲያን መሪዎች ናቸው ያንን ስልጠና የተካፈሉት እና በዛ ስልጠና ላይ ሰዎች እንዴት ከስሜት ቁስለት መፈወስ እንዳለባቸው ብዙ ትምህርቶችን አገኘን እና በጣም አስደናቂ ትምህርቶችን እንወስድ ነበረ። በዛ ዕለት ቦታ አለ ከፊት እና ከዛ ያንን ስልጠና እየወሰድን እያለ ያው በጣም ብዙ ጠቃሚ ነገሮች ተነስተው ስለ ይቅርታ የሚለው ክፍል ላይ ስንገባ ይቅርታ እውነተኛ ፈውስን የሚያመጣ ነገር ስለመሆኑ፣ ይቅርታ በክርስቲያን ሕይወት ግድ ስለመሆኑ፣ ይቅር አለማለት ከእግዚአብሔር ጋር መጣላት መሆኑ፣ ከእግዚአብሔር መለየት መሆኑ፣ ከእግዚአብሔር መለየት ማለት ደግሞ እግዚአብሔር በሚገኝበት አለመገኘት መሆኑን ተማረን። ስንቶቻችን መንግስተ ሰማያት እንደምንገባ ዛሬ እርግጠኞች ነን? አድሜ ቀድሞ አውጥቷል። በእውነት እርግጠኛ ነን? የበደሉንን በሙሉ ይቅር ብለናል። ይቅርታ በእግዚአብሔር ፊት ለመቆም እግዚአብሔር ባለበት ለመገኘት መስፈርት መሆኑን ተረድተን ነው ይህንን እየመለስን ያለ ነው። በጣም አጠያያቂ ነበረ። በዛ ስልጠና ላይ ይቅር አለማለት ከመንግስተ ሰማያት ያስቀራል ወይ? ጌታ ኢየሱስን አምኖ ዳግም የተወለደ ሰው አዲስ ልደትን ያገኘ ሰው እንዴት ነው ይቅር ስላላለ ብቻ ትላንትና የሰደበውን ሰው ላይ ቂም ያዘ ተብሎ ከመንግስተ ሰማያት የሚቀረው? በጣም ብዙ በደል ያደረሰበትን ሰው ያሳደደውን፣ የጎዳውን፣ ህይወቱን ሙሉ መከራ፣ ህይወቱ የደስታ እንዲሆን ያበበ ህይወት እንዲኖረው ሲገባ ህይወቱን የተጨማደደ ያደረገውን፣ ፊቷ እያማረ እያበራ ትኖር የነበረችውን ሴት ፊቷ የተጨማደደና ማዲያት በማዲያት ያደረጋትን ሰው እንዴት ነው ይቅርት ማድረግ መስፈርቱ የሆነው? እግዚአብሔር እንዴት ነው ይህንን ያስቀመጠው የሚል ጥያቄ ያስነሳል። በጣም በሚገርም ሁኔታ በጣም ብዙ ሰዎች ይሄን ጥያቄ አነሱ። በቤተ ክርስቲያን መሪዎች መካከል እናንተ ሁላችሁም ተስማምታችኋል። በቤተ ክርስቲያን መሪዎች መካከል እኔ እውነት ነው የምነግራችሁ፣ ግማሾቹ ይቅርታ ስላላደረግን ይቅር ስላላልን አንቀርም ከመንግስተ ሰማያት ብለው ተሟገቱ። ግማሾቹ ደግሞ መስፈርቱ ነው የእግዚአብሔር ቃል ያዛል ግድ ነው ብለው ተናገሩ። በጣም ሙግት ነበረ እና በዛ ሙግት ወቅት ሁለት ሰዎች በጣም ያስደነቀኝን ነገር ተናገሩ። አንደኛው የመካነ ኢየሱስ ቤተክርስቲያን አገልጋይ ቄስ ናቸው፣ እዛ ከመሪዎች መካከል ማለት ነው። ይሄ እውነት ነው አሉ። እውነትነቱን ለማረጋገጥ ከቃሉ ሌላ ታሪክ ጠቀሱ። እሳቸው ምን ታሪክ ነው የጠቀሱት? እኔ ባለሁባት ቤተክርስቲያን አንዲት እኔ ካህን ሆኜ ክፍለ ሀገር በነበረች አጥቢያ የመካነ ኢየሱስ አጥቢያ ቤተክርስቲያን እያገለገልኩ ማህበረ ምዕመናን ላይ እያገለገልኩ እያለ አንዲት ሴት በጣም አገልጋይ የነበረች በጣም የምወዳት በጣም መልካም ሴት ከአንድ ሰው ጋር ተቀያየመች። በጣም ትልቅ በደል ነው ያደረሰባት አውቃለሁ። እኔም ግን ተቀያየመችና በጣም ተሰበረች እና ይቅርታ ለማለት ከበዳት። አሁን አልናገረውም የደረሰባትን ከባድ በደል ነበር የደረሰባት እና ይቅር ከምል ከዛ ቤቷ ሄድኩኝ፣ አስተማርኳት። ይቅር ባትይ እኮ ከእግዚአብሔር ጋር ትጣያለሽ፣ ከእግዚአብሔር ትለያለሽ ብዬ አስተማርኳት። ከዛ እሷም እኔ ልለይ ከእግዚአብሔር ልለይ፣ እኔ ይቅር ማለት አልችልም፣ እሱን እንዲህ እንዲህ ተደርጌ ይቅር ብላ ጨከነች አሉ። ከዛ እኔም ተስፋ ቆርጬ ቄስ እኔ ብላ አሳዝናኝ ወደ ቤቴ ሄድኩኝ አሉ። ወደ ቤቴ በሄድኩ ሌሊቱ ላይ ያቺው ሴት በሬን ታንኳኳ መጣች አሉ። ተኝቼ ሌሊት ላይ በኩለ ሌሊት በሬ ተደበደበ። ስንከፍት እሷ ነበረች አሉ። ሰውነቷ በሙሉ ላብ በላብ ሆኖ ርሷል። ኡኡ እያለች ታለቅሳለች። ምንድን ነው ስላት ጌታ በህልም አሳየኝ አለች። ጌታ ምንም ነገር አልተናገረኝም፣ ሲኦልን በህልሜ አሳየኝ፣ እጅግ የሚዘገንን ድምፅን አሰማኝ። እጣ ፈንታሽ ይቅር ባትይ እዛ ነው አለኝ፣ ሲኦል ትገቢያለሽ ብሎ ተናገረኝ ብላ እና ሲኦል መግባት አልፈልግም አሁን እታረቃለሁ ብላ ይዣት በጠዋት እስከ ጠዋት እንኳን መጠበቅ ይሻላለችም ቁጭ ብላ ይቅር እንደምትል ስታውጅ ቆየች። በጠዋት ሄደን ይቅርታ አደረገች። ጌታ እኔንም አስተማረኝ፣ እውነት ነው ይሄ ብለው ተናገሩ እሳቸው። አንድ ሌላም ሰው ከወንጌል ለዓለም ከሚባል ቤተክርስቲያን እንዲሁ ተመሳሳይ ታሪክ ተናገረ። ጊዜ ስለሌለን እሱን ታሪክ አልነግራችሁም። እና ይቅርታ በእግዚአብሔር ዘንድ ይቅር ለማለት መስፈርት ነው የሚለውን ተናገረ። በእውነት ይሄ በጣም የሚያስደንቅ ታሪክ ነበረ። እኔም የገጠመኝን ይሄን ከተማርኩ በኋላ ነግራችኋለሁ እና ያየሁትም ማለት ነው። ጌታ ኢየሱስ ይቅርታ ታዲያ እንዴት ነው የምናደርገው? እኔ ይህንን ትምህርት ዛሬ ማስተምረው ስለ ይቅርታ ነው በሚል ሐሳብ አነሳውና ቢሮዬ ካሉ ሴቶች ጋር እነጋገር ነበረ። እኔ አልችልም አለችኝ አብራኝ የነበረችው እህት። እኔ ይቅርታ ለማለት በተለይ ማድረግ የምሞክረው ሰዎች ቢበድሉኝ እኔም ያጠፋሁትን ጥፋት ለማሰብ ሞክራለሁ። እኔም እኮ እንዲህ አደርጋለሁ፣ እነሱ እንዲህ ሲያደርጉኝ እኔም እንዲህ ብዬ እኔም በደለኛ እንደሆን ለማሰብ እሞክራለሁ። ጥፋቶቼን ቆጥሬ ራሴን ለማሳመን እሞክራለሁ አለችኝ። እና አንዳንድ ሰዎች ግን የሚያጠፉት ጥፋት የሚበድሉት በደል ከኔ ምንም ሳይመጣ ከነሱ ብቻ ይመጣል። ጭራሽ ደግሞ የማይቆም ይሆናል በደላቸው። ዛሬም በድሎኝ ይቅርታ ታግዬ ካረኩ በኋላ ነገ ይደግመኛል፣ ነገም በድሎኝ ከነገ ወዲያ ይደግመኛል። ምን ይሻላል? አሁን በዚህ ጊዜ ሰውየውን ሳይ ያንን በደል መርሳት ያቅተኛል አለችኝ። እዚህ ትምህርት ላይ ያለው ግን አቀማመጡ ይለያል። ጌታ ኢየሱስ ክርስቶስ ሲነግራቸው እንዴት ነው ያለው? በደላችንን ይቅር በለን ነው አይደል ያላቸው? በመጀመሪያ ይቅርታ እኛ የምንቀበለው ነገር ነው። ይቅርታን ያልተቀበለ ይቅርታ ማድረግ አይችልም። ጌታ ኢየሱስ ምንድን ነው ያደረገው? እኛ ስትጸልዩ በመጀመሪያ የእግዚአብሔርን ምሕረት ቅድም እንዳልኳችሁ በጸሎት ውስጥ ገብተን ከእግዚአብሔር ጋር ቁጭ ብለን መነጋገር ደረጃ ላይ ስንደርስ በጸሎታችን ከእግዚአብሔር ጋር በሐሳብ ከተዋሃድን በኋላ ምን እንጠይቀዋለን? የእግዚአብሔርን ይቅርታ እንጠይቀዋለን። በደሌን ይቅር በል ጌታ ሆይ እንለዋለን። እግዚአብሔርም የዛን ጊዜ ምሕረትን ያደርጋል አይደለ? በልጁ በክርስቶስ ኢየሱስ በኩል ስለኛ የሰራውን በመስቀል ባፈሰሰው ደም በኩል ለኛ የዋለውን ውለታ ያስብና በኢየሱስ ክርስቶስ በኩል ዕዳችን እንደተከፈለ ያስታውስና እግዚአብሔር በደላችንን ሁሉ ይቅር ይለናል። አዲስ ማንነትን ይሰጠናል። በአዲስ መንፈስ በአዲስ ማንነት ያየናል። ትላንት የነበረብን በደል ሁሉ ተደምስሶ በእግዚአብሔር ፊት ንጹሕ ሆነን እንታያለን። ይቅርታ ማድረግ የሚችለው በመጀመሪያ የይቅርታን መንፈስ የተቀበለ ሰው ነው። ስንቶቻችን ይሄንን መንፈስ ተቀብለናል? እግዚአብሔር ምሮኛል፣ ምንም አይነት በደል የሚከሰኝ የለብኝም፣ ፍጹም ንጹሕ ነኝ እንላለን። ይህን በመጀመሪያ መቀበል አለብን። አንዳንዶቻችን አንዳንዴ ስንጸልይ እንዲህ እኮ ያረኩት ኃጢአት የተማረ አይመስለኝም የምንላቸው ብዙ ኃጢአቶች አሉብን። አንዳንድ ጊዜ የሰራናቸው ክፋቶች፣ የሰራናቸው በደሎች፣ በሰዎች ላይ በራሳችን ላይ ያሸመቅናቸው እኛንም የሚያሳዝኑ ሁልጊዜም በአእምሯችን ያሉ አንዳንድ ቁስሎች አሉ። አይደለም? በደለኞች አይደለም እንዴ? አልበደልንም? ጌታን የበደልነው ጌታ ሲምረን ስንበድለው ሲምረን ስንበድለው በበደል ድግግሞሽ መካከል ኃጢአት በውስጣችን ይሄንን ኃጢአትስ ጌታም እንደው ይቅር ማለቱን እንጃ ያልናቸው ኃጢአቶች የሉብንም እንዴ? በጣም ብዙ በደል አለብን። ለምንድን ነው በየጸሎት ስፍራው እንባ የሚበዛው? ማረኝ ነው አይደል? አብዛኛው በጣም ብዙ በደል አለብን። አንዳንድ ሰዎች የጾም ጸሎት ታውጆ 21 ቀን ጾም ጸሎት ታውጆ 21ዱን ቀን ማረኝ የሚሉ ሰዎች አሉ አይደለም? ይቅርታ ልንቀበለው የሚገባ ልክ የዕለት እንጀራችንን ስጠን ብለን ዳቧችንን እንደምንቀበለው በደሌንም ይቅር በል ብለን ከጌታ በነፃ የምንቀበለው በኢየሱስ ክርስቶስ ሞት በኩል በነፃ የምንቀበለው ነገር ነው። ይሄንን የተቀበለ ብቻ ነው ወደሚቀጥለው መራመድ የሚችለው። ዛሬ ስንቶቻችን ይቅር ተብለናል? በዚህ ጊዜ ይህንን እንድታስቡ ፈልጋለሁኝ። ወረቀትና እስክሪብቶ አውጥታችሁ ይዛችሁ እንድትጽፉት ፈልጋለሁ። እኔ ይሄ በደልን ሰርቻለሁ፣ ለሰው የምናሳየው አይደለም፣ ለአንድም ሰው አናሳየው። ግን እኔ በሕይወቴ እግዚአብሔርን ያሳዘንኩበት ይሄ ኃጢአት አለ፣ በእውነት እግዚአብሔር ይምረኝ ይሆን ብዬ የምጠራጠረው ይሄ በደል አለ የምንል ሰዎች ካለን በእርግጠኝነት እንኖራለን። አውቃለሁ። እኔ ምናልባት አሁን አውጥተን ለመጻፍ ዝግጁ ላንሆን እንችላለን። ግን ዝግጁ ብንሆንም ባንሆንም እንይዘዋለን። እስቲ እናሰላስለዋለን። ይሄ በደል በሕይወት ያለ የምንለውን፣ ጌታ እኮ እንደዚህ አሳዝኘዋለሁ የምንለውን፣ እግዚአብሔርን እንደዚህ አስከፍቼዋለሁ የምንለውን በደል እያንዳንዳችን አውጥተን እናስባለን። እድል ሰጣችኋል። በእውነት አውቀን እግዚአብሔርን እንደሚያዝንበት እንደማይፈቅደው ልክ እንዳልሆነ እያሰብን ጌታን ያሳዘንበትን በደል እናስባለን። በመጀመሪያ ቤተሰቦቻችንን ያሳዘንበትን፣ አንዳንዴ ከህይወታችን የተለዩን ሰዎች አሉ አይደለ? በድለናቸው የማናገኛቸው ሁሉ የምንጸጸትላቸው ሰዎች የሉ? እንዲህ ብለው እኮ እንዲህ ይቀና ነበር። አንዳንድ ጊዜ መልካም ልናደርግላቸው እየተገባን መልካም ያላደረግንላቸው ሰዎች የሉ? በቤታችን በአጠገባችን እንዲህ ባረግ ኖሮ እኮ እሱ እንዲሆን ነበር የምንላቸው ሰዎች የሉ? ይህንንም እናስባለን። በእውነት እግዚአብሔር ያዘነበት ነው። ይሄ በእኔ ህይወት ጉዳይ ላይ እግዚአብሔር በዚህ ነገር አዝኗል፣ ይሄን ማድረጌ ልክ አልነበረም የምንላቸውን ነገሮች ሁሉ እናስባለን። አንዳንዶቹ ከአእምሯችን ያልጠፉ ናቸው፣ የያዝናቸው ናቸው፣ ከህይወታችን ጋር አብረው እየቀጠሉ ያሉ ናቸው። ይህንን እናስባለን። የእግዚአብሔር ስም የተባረከ ይሁን። አሁን በምንጸልይበት ሂደት ግን አሁን ከጌታ ኢየሱስ እንዲጸልዩ ባለው መንፈስ ግን ስንማር ጌታ ኢየሱስ ክርስቶስ በደሙ ያልደመሰሰው በደልና ኃጢአት የለም። ይቅር ያልተባልነው ምንም ጉዳይ የለም። ዛሬ ሌሎችን ይቅር ማለትን ብቻ ሳይሆን የምንማረው ራሳችንን ይቅር ማለትን በእግዚአብሔር መንፈስ እንደገና አዲስ የይቅርታ ማንነት ማግኘትን ዛሬ ተቀብለን እንሄዳለን። ይህንን መንፈስ አልተቀበልኩም ነበር የሚል ሰው ተቀብሎ በእውነት በሕይወቱ ይሄ ኃጢአት ሁልጊዜ ከነክነኛል፣ እግዚአብሔርን በዚህ ጉዳይ አላስከበርኩትም፣ አዝንበታለሁ፣ ምንም የሰራሁት ትላንት ቢሆንም ዛሬ የተውኩት ቢሆንም ነገር ግን ሕይወቴን ሁሉ ያጨለመው ይሄ በደሌ ነው፣ እግዚአብሔርን በዚህ መልኩ መበደሌ ነው እንዲህ ያደረገኝ የምንልበትን በደል አስበን አንስተን እንይዛለን። እንዳልኳችሁ በተቻለ አቅም እስክሪፕቶ ተዋውሳችሁም ይሁን ወረቀት ተዋውሳችሁም ይሁን ይሄን በደላችሁን ይሄን የምታዝኑበትን በሕይወታችሁ ያለ ጠባሳን አውጥታችሁ እንድጽፉ እመክራችኋለሁ። ሁላችንም በእውነት ጌታ ሆይ በዚህ ኃጢአቴ አዝናለሁ፣ በዚህ በደሌ አንተን አሳዝኛለሁ፣ አንተን ደስ አላሰኘውም የምንልበትን አውጥተን እንይዛለን። ምክንያቱም ትምህርቱን የጀመረው ጌታ ኢየሱስ ይቅርታን እንድንቀበል በማድረግ ነው። ይሄን ጸሎት ሲያስተምራቸው ደቀ መዛሙርቱን እንዲህ ብላችሁ ጸልዩ ያለው ማን ነው? ጌታ ኢየሱስ ምንድን ነው? ጌታ ኢየሱስ ምን ስልጣን አለው? ምንድን ነው ጌታ ኢየሱስ? ማን ነው ጌታ ኢየሱስ? እግዚአብሔር አይደለ? ከእግዚአብሔር አንዱ ነው አይደለ? በእግዚአብሔር እኩል ነው አይደለ ጌታ ኢየሱስ? ይሄ ጸሎት ወደ እርሱም ነው አይደለ የሚደርሰው? ወረቀት የምትፈልጉ ካላችሁ ይዞራል። እስክሪፕቶ ተውሳችሁ መጻፍ ትችላላችሁ። ምንም የሚያሳፍር አይደለም። ፈውስን መቀበል አያሳፍርም አይደለ? በእውነት በሕይወታችን ሁላችንም ጽፈናል። ባለፈው እኛ ስንማር ስንጽፍ ነበር ይሄንን ነገር እና በእውነት ጌታ ሆይ በቃ ይሄን ነገር ከሕይወቴ እንዲወጣ ፈልጋለሁ የምንል ሁሉ እንድንጽፈው ፈልጋለሁ። ወይ ጽፈን በዚህ ጉዳይ አዝናለሁ፣ እቺ ነገር በሕይወቴ አለች፣ ጌታ አዝኖብኛል፣ እኔም አዝኜበታለሁ የምንለውን ጽፈን እንይዛለን። በንግግራችን አንዳንዴ ሰዎችን የሰበርነውን በአካሄዳችን ሰዎች ሊመልሱን ሲጓጉ የነበሩ ሰዎችን አሻፈረኝ ያልነውን በአሸናፊነት እኛ ዘልቀን ሰዎችን አሸንፈን ነገር ግን በኋላ የተጸጸትንበትን ሁሉ ጽፈን እንይዛለን በእውነት። እና ይህንን ጸሎት ያስተማረው ማን ነው? ጌታ ኢየሱስ ነው አይደለ? ጌታ ኢየሱስ ደግሞ እግዚአብሔር ወልድ ነው አይደለ? ከስላሴ አንዱ ነው። ጌታ ኢየሱስ ይሄን ካስተማረ በኋላ ይሄንን ጸሎት ሲያስተምራቸው ጌታ ኢየሱስ ዓላማው ምን ነበረ? ጸሎቱ በሙሉ ግማሽ ግማሽ በግማሽ የሚመለስ ነበር ተገኙ 100% የሚመለስ ነበር አይደል? ይሄ ጸሎት 100% ለሕይወታቸው ለውጥ የሚያመጣ እንደሆነ ስለሚያውቅ እኮ ነው። እናንተ ስትጸልዩ እንዲህ ብላችሁ ጸልዩ፣ ስትጸልዩ ብሎ አንዴም አይደለም ተደጋግሞ ነው በመጽሐፍ ቅዱሳችን የተጻፈው። ጌታ ኢየሱስ ያደረገውን ታሪክ ይህንን ክፍል በማቴዎስ ምዕራፍ 18 ላይ ደጋግሞ ያብራራዋል። ደጋግሞ ያብራራዋል። ሌሎችን ይቅርታ ለማድረግ ከመሄዳችን በፊት እኛ ይቅርታ መቀበል መሰረታዊው ነገር እንደሆነ መነሻው እንደሆነ ያስተማረበት ክፍል አለ። የማቴዎስ ወንጌል ምዕራፍ 18 ከቁጥር 21 ጀምሮ ሄደን ብናይ፣ ምዕራፍ 18 ከቁጥር 21 ጀምሮ ሄደን ብናይ፣ ጊዜው ያው ጨምር ያስፈራራባት ሰዓት ስላለቀች በፍጥነት ታሪኩን አስታውስላችኋለሁ። ምን ሆነ ይላል። በዚያን ጊዜ ጴጥሮስ ወደ ጌታ ቀረበና ምን ይለዋል? ጌታ ሆይ ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው አለና የብሉይ ኪዳን አንዳንድ ሕጎችን አስታወሰ አሰበና 7 ጊዜ ልበለው አለ። ያው 7 ፍጹም ቁጥር ነው ብሎ አስቦ ከዛ ጌታ ምን አለው? 7 ጊዜ 70 እንኳን ምን ይለዋል? እስከ 70 ጊዜ 7 እንጂ እስከ 7 ጊዜ አልልህም አለው ይላል አይደለ? ቀጥሎ ከዛም አንድ ታሪክ ነገራቸው ይላል። በአንድ ሀገር መንግስተ ሰማያት ይሄን ትመስላለች ብሎ ይሄ እውነት መንግስተ ሰማያት ከመግባትና አለመግባት ጋር ፍጹም የተቆራኘ መሆኑን የሚያስታውስ አንድ ታሪክ ይነግራቸዋል። ቁጥር 23 ላይ ምን ይላል? ስለዚህ መንግስተ ሰማያት ብሎ ይጀምራል። ባሮቹን ሊቆጣጠር የወደደን ንጉስ ትመስላለች ብሎ ይጀምራል። ምን ማለት ነው? መንግስተ ሰማያት ይሄ አሁን የምናወራው ርዕሰ ጉዳይ ቅድም ምን ያነሳውላችሁ ማለት ነው። ይሄ ርዕሰ ጉዳይ አንድ የመንግስተ ሰማያት ርዕሰ ጉዳይ ነው። ይቅርታ ብሎ ነው ጴጥሮስ የጠየቀው። ስንቴ ይቅር ልበለው ምናምን ሲል 70 ጊዜ 7 ምናምን ካለው በኋላ ግን አለና ቆይ ከመንግስተ ሰማያት ይሄ ታሪክ ስለ መንግስተ ሰማያት አንድ የሚያስታውሰን አጀንዳ አለ ይልና መንግስተ ሰማያት አንድ ንጉስን ትመስላለች ይልና ከዛም ንጉሱ አሽከሮቹን መቆጣጠር እንደጀመረ አገልጋዮቹን መቆጣጠር እንደጀመረ ይናገራልና ከዛም ከአገልጋዮቹ መካከል አንደኛው አገልጋይ እጅግ በጣም ብዙ እጅግ በጣም ተከፍሎ የማያልቅ ዕዳ እንደነበረበት ይደርስበታል። በብዙ ሚሊዮን ብር እዛ ላይ የተቀመጠው አሃዝ ሲተመን በአሁኑ ዘመን በሚሊዮን ብሮች የሚቆጠር እንደሆነ የመጽሐፍ ቅዱስ አዋቂዎች ይናገራሉና በብዙ ሚሊዮን ብር የሚቆጠር ዕዳ የነበረበት አንድ ሰው ነበረ። እናም ወደ እሱ አመጡለት። ከዛም እከፍላለሁ ጌታ ሆይ ሲል እንደማይከፍል ስለሚያውቅ ያ ንጉስ ሊከፍል እንደማይችል ስለሚያውቅ ግን ሊያዝንለት መረጠ። ይቅር ሊለው እንዲሁ ይቅር ሊለው ወደደ። ስለዚህም ይቅር ብዬሃለሁ አለው፣ በነፃ ለቀቀው ይላል። ከዛም በነፃ ከተለቀቀ በኋላ ይሄ ሰውዬ ስንት ሚሊዮን ዕዳ ተትቶለት 100 ብር ይሁን ወይም ከ100 ብር ያነሰ ዕዳ የነበረበት አንድ ጓደኛውን አገኘ። ከዛ ያን ጓደኛውንም አንቆ 100 ብሬን እስክታመጣ ብሎ እስር ቤት እንደከተተው ይሄ ታሪክ ይነግረናል። የምን ምሳሌ ነው ይሄ ታሪክ ብያለሁ? የመንግስተ ሰማያት ምሳሌ ነው። የመንግስተ ሰማያት የመግቢያ አካሄድ ምሳሌ ነው ይሄ ታሪክ። እና ይህንን ይነግረውና ይቅር ሊል እንዳልወደደ እዚህ ታሪክ ውስጥ ሄደን ስናይ ይቅር ሊለው እንዳልወደደ እናያለን። እና ይቅር አልልም ብሎ 100 ብር ያነሰ ያለበትን ባለዕዳ እስር ቤት እንዳስገባ ከዛም በዛ አካባቢ የነበሩ ሰዎች ሁሉ እንዳዘኑ ሌሎች ሀገር ሄደውም ንጉሱ ጆሮ ሁሉ እንደደረሰ ይሄ ነገር በስተመጨረሻ ንጉሱም ሲሰማ እሱ ያደረገውን ክፋት ሲያይ እኔ ይሄን ሁሉ ትቼልህ እቺን መተው አቃተህ ብሎ እንዳዘነ፣ ስለዚህም አንተ የኔ ምሕረትም የሚገባ አይደለም ብሎ ወስዶ እንደከተተው እናያለን። እዚህ ታሪክ ውስጥ በኋላም ከምናገረው ጋር ይሄዳል። ግን በመነሻ ደረጃ እዚህ ታሪክ ውስጥ የምናየው ጌታ ኢየሱስ በደሙ የማያጠራው ምንም አይነት ከባድ ኃጢአት እንደሌለ ይሄ ታሪክ ያስተምረናል። እጅግ አጸያፊ ሕይወት የነበራቸውን ሰዎች ጌታ ቀይሯል።
ባሪያ ፈንጋዮችን፣ ብዙ ሰዎችን በእኛ ቤተክርስቲያንም ሳልሰብኩ አልቀርም። እነ ጆን ኒውተን የሚባል Amazing Grace ን የጻፈው ሰው እንዴት አይነት አስጸያፊ ሕይወት የነበረው፣ ለብዙ ሺህ ሰዎች ሞት ምክንያት የነበረውን ሰው እንዴት ጌታ ኢየሱስ እንደማረው የተናገርኩበት አስታውሳለሁ። እና አሁን ጊዜ ስለሌለናል እና እግዚአብሔር የማይምረው ኃጢአት እንደሌለ፣ በጌታችን በኢየሱስ ክርስቶስ ደም የማይታጠብ ኃጢአት እንደሌለ ይሄ ክፍል ያሳየናል። ስለዚህም ዛሬ ሁላችንም ከጌታ ይቅርታን እንድንቀበል አሁን እንደጻፍነው ጨምረን እንደምንጽፈው ማታም ከመጣልን አስበን እንደምንይዘው በጌታ በኢየሱስ ክርስቶስ ደም የማይታጠብ የኔ የሆነ ሕይወቴን ወደ ኋላ የሚጎትት ምንም አይነት ኃጢአት የለም ብለን እንድንዘጋጅ ጋብዛችኋለሁ። በእውነት ጌታን ይህንን የኃጢአት ይቅርታ ሁላችሁ ልትቀበሉ ይገባችኋል። ለአንድ ደቂቃ እንጸልያለን በዚህ ጉዳይ ላይ፣ አንድ ደቂቃ ብቻ። እግዚአብሔር አምላካችን ሆይ ስለዚህ ጊዜ እናመሰግንሃለን። ጌታ ሆይ በልጅ በክርስቶስ ኢየሱስ ደም በኩል በደላችንን ሁሉ ስለደመሰስክልን በጌታ በኢየሱስ ስም ክብር ላንተ ይሁን። ወገኖቼ የጻፏቸውን ኃጢአቶች፣ እግዚአብሔር የዘረዘሯቸውን የሚከሰሱባቸውን በአእምሯቸው ውስጥ ቦታ ተሰጥቷቸው ለዘመናት የቆዩትን በደሎች ሁሉ፣ በእውነት በቅሬታ የያዟቸውን ሁሉ ጌታ ኢየሱስ ሆይ አንተ ግን ደምስሰህ በንጹህ ፍቅር ስለተቀበልካቸው ስለተቀበልከን እናመሰግናለን። ጌታ ሆይ ክብር ላንተ ይሁን። ጌታ ኢየሱስ ሆይ በሞትህ የዘላለም ሕይወትን ስለሰጠኸን ምንም አይነት በደል ኃጢአት በአንተ ዘንድ በእኛ ሕይወት ውስጥ ኖሮ ጌታ ሆይ አንተን እንዳንገናኝ ስለማይከለክለን እናመሰግናለን። ይቅር ስላልከን ክብር ላንተ ይሁን በኢየሱስ ስም። የጌታ ስም የተባረከ ይሁን። ያዙት፣ ኃጢአታችሁን ያዙት። የምትወቀሱበትን የሆነ በደል አለ የምትሉትን ያዙት። በኋላ ቀጥላችሁ ደግሞ በጻፋችሁበት ወረቀት ጀርባ ላይ ደግሞ የምንቀጥለው ነገር ስላለ ነው። ከዛ በኋላ ምን አለ ይላል ጌታ፣ በደላችንን ይቅር በለን እኛም። ከዛ በኋላ ግን ጌታ ምን ያደርጋል? ምሕረትን ከሰጠን በኋላ ፍጹም ንጹህ ካደረገን በኋላ የዘላለም ሕይወትን የከበረውን ክብር ከጌታችን ከኢየሱስ ክርስቶስ ጋር የመንግስቱ ተካፋዮች ነን አይደለ? ጌታ ኢየሱስ ክርስቶስ ወዳለበት ክብር የሚያስገባንን እድል ከሰጠን በኋላ በደል ኃጢአታችን በሙሉ ከፋቀ በኋላ ግን እናንተ ደግሞ ትንሽ ነገር አድርጉልኝ ይለናል። የበደሏችሁንን እኔ የበደሉኝን በሙሉ ይቅር እላለሁ። ጌታ ሆይ አንተ ጋር ስመጣ ምሕረትህን እንደምቀበል አምኜ ተቀብያለሁ። ግን እኔም ደግሞ የበደልናቸውን ሁሉ ይቅር እንድንል ያዘናል። ጌታ በሱ ፊት ያን ያደረገልን ምሕረት ጸንቶ እንዲቀጥል የተቀበልነው ምሕረት እንዲመነዘር ይፈልጋል። የኛ ምሕረት የሌሎች ሕይወትን ቢቀበሉትም አንዳንዶች ይቅርታ ስናደርግላቸው ይቀበሉታል እንዴ? ምሕረት ላይቀበሉ ይችላሉ። ግን ጌታ ምን እንድናደርግ ይፈልጋል? እንድናውጀው እሱ የሰጠንን ምሕረት፣ በልባችን ያፈሰሰውን ፍቅር፣ ያደረገልንን ይቅርታ ወደ ሌላ ሰው ሕይወት እንድናስተላልፈው ይፈልጋል። ይቅርታን የተቀበለ ሰው ይዞት ሊቀመጥ አይችልም። ይቅርታ ይመነዘራል። ይቅርታን እናደርጋለን። ስለ ሌሎች ምሕረትን በማድረግ እንዘረዝረዋለን። በሌሎች ሕይወት ውስጥ እየበደሉን ያሉ ሰዎችን ደግመን ደጋግመን ይቅር በማለት ያንን የይቅርታ ሕይወታችንን በእነሱ ላይ እናፈስባቸዋለን። ምናልባት ነገ ወደ ጌታ እንዲመጡ ያስችላቸው ይሆናል። ምናልባት ለፍርድ ይሆንባቸው ይሆናል። ግን እኛ ግን ከጌታ ያንን ታላቅ ምሕረት ስለተቀበልን አጠገባችን ወዳላሉት ሁሉ ግን ይቅርታችንን እንመነዝራለን። ስለዚህም ምንም አይነት በደል በሰዎች ዘንድ ቢኖርብን፣ የተበደልነው በደል የከፋ ጉዳትና ቁስል ቢኖርብን ይቅር እንላለን። ጌታ ይሄንን ያዛል። ይሄ የይቅርታ ሕይወት እንድንኖረው ጌታ ያዛል። እኔ ይህንን ትምህርት ከተማርኩኝ በኋላ ብዙ ክርስቲያኖች እንደማይኖሩበት ቅድም ብያቸዋለሁ እና መብራት ጠፋ፣ ግድ የለም በጨለማም ቢሆን እንጨርሰዋለን። ይሄን ትምህርት ከተማርኩኝ በኋላ የባለቤቴ እህት ምን ትል ነበረ? ተማርኩና ጨረስኩኝ እና ጨርሼ ይሄን ስልጠና በምካፈልበት ጊዜ በአጋጣሚ ደግሞ የኔ ባለቤት ወልዳ ነበርና እነሱ በወላጆቿ ቤት ስለነበረች እዛ ሄድኩኝ እና ይቺ አሁን ቅድም ታሪኳን የነገርኳቸው የባለቤቴ እህት አንድ ሲዲ ዝም ብላ አንስታ ከፈተች፣ በዲቪዲ ነገር ከፈተች እና በዛ ዲቪዲ ላይ ስናይ አንድ ናይጄሪያዊ ፓስተር ምስክርነት ይሰጥ ነበረ እና ያንን ምስክርነት ሰማን እና በዛ ምስክርነት ውስጥ ያ ናይጄሪያዊ ፓስተር ምን ሲያደርግ ነው ያለ?
ከሚስቱ ጋር እንደ ፊልም አድርገውም ሰርተውታል። በኋላ እሱም ያብራራል። ከሚስቱ ጋር በአንድ የሆነ ነገር ተጋጭቶ ነበረ። በጣም በቀላል ነገር ነው ያስከፋችው እና ተናዶባት ወጥቶ ሲሄድ እናያለን። እና በጣም አዝኜባት ስለነበረ በቃ ከዛ በማግስቱ ግን እሷ ተጸጸተችና እንደ ትላንት በድለው ጠዋት ላይ ተጸጽታ ይቅርታ ልትጠይቀው ፈልጋ ነበር እና ጠዋት ሊወጣ ሲል እሱ ወደ ቤተሰቦቹ ቤት ይሄድ ነበርና ሊወጣ ሲል ከተል ብላ እንደምን አደርክ ስትለው ዘግቻት ወጥቼ ሄድኩ ይላል። እና ዘግቷት ወጥቶ ይሄዳል። መኪናውን አስነስቶ ሲሄድ መኪናው ይጋጭና ኮማ ውስጥ ይገባል ሰውየው። ከዛ ኮማ ውስጥ ከገባ በኋላ የሆነውን ነበር የሚመሰክረው። እና ይሄ ከሆነ በኋላ የእግዚአብሔር መንፈስ ወደ እኔ መጣና በመንፈስ ሄድኩኝ። ከዛም የእግዚአብሔር መንፈስ የመንግስተ ሰማይ ገጽታን አሳየኝ። ከዛም ደግሞ ከመንግስተ ሰማይ ገጽታ ደግሞ ቀጥሎ የገሃነም ድምፅን አሰማኝ፣ እጅግ የሚዘገንን ድምፅን ሰማው። ከዛ አሁን ምን ይሻላል፣ በመኪና አደጋ ህይወትህን ልታጣ ተቃርበሃል የሚል ድምፅ መጣና ምን ይሻላል ሲለኝ፣ አይ አሁንማ ከዚህ በኋላ ወደ አንተ ብሰበሰብ ይሻለኛል፣ መንግስተ ሰማያትን ድምፁና በቃ የተዋበ ነገር ስሜት ተሰምቶኛል፣ እዛ መግባት እፈልጋለሁ ስለው፣ አይ አሁን በዚህ ሰዓት ብትሞት ወደዛ ህይወት አትገባም አለኝ። ከዛም በጣም የሚያስፈራ ሆነብኝ። እንደገና ወደ ህይወት ተመለስኩና ባለቤቴን ይቅርታ ጠየቅኩ ብሎ ባለቤቱን ይቅርታ ሲጠይቅ ነው ያ ታሪክ የሚያልቀው። ይሄንን ነገር ስናይ የባለቤቴ እህት ምን አለች? ይሄ እውነት ነው ወይ አለች። ማመን ከበዳት። ትንሽ ነገር ነው የተጋጩት ከሚስቱ ጋር። በዚህ ጉዳይ ደግሞ ነገ ይቅር ይላታል እኮ እሱ ለጊዜው አኮረፈ እንጂ የሚቆይ ነገር አልነበረም። ለምንድን ነው እና እንደዚህ ይቅር ካላለ መንግስተ ሰማያት እንዴት ይቀራል? እኔ ይሄን ማመን ይከብደኛል አለች። ባይገርምሽ ጌታ እያስተማረኝ ያለው ይሄንን ነው ብዬ እነዚህ ክፍሎች የተጻፉበትን ስማርበት የነበረውን ማንዋል አሳየኋት። ጌታ ኢየሱስ ክርስቶስ በጸሎታችን ውስጥ ዋና እንድናደርገው ተናግሯል። አስኳሉ ነው ብያቸዋለሁ ቅድም። ከዛም ደግሞ ቀጥሎ ለዚች ሴት ለደቀ መዛሙርቱም ስለ ይቅርታ ሲያነሳ ይሄ እኮ መንግስተ ሰማያት አሰራሩ እንዲህ ነው ብሎ የመንግስተ ሰማይ ምሳሌ አድርጎ ይሄን ታሪክ ነግሯቸዋል። ይቅር አለ ማለት ወደ ገሃነም መግቢያ መንገድ እንደሆነ የተናገረበት ወርዳችሁ ልታዩት ትችላላችሁ። የማቴዎስ 18ን ሐሳብ ቁጥር 21 22 ምናምን ወርዳችሁ ስታዩት በዛ ያ ሰውዬ ሄዶ ለቅሶና ጥርስ ማፋጨት ወዳለበት ወደ ገሃነም አይነት ቦታ እንደገባ ነው የሚናገረው። ስለዚህ ይሄን ስናይ ይቅርታን መስጠት የህይወታችን ጥሪ እንደሆነ እንረዳለን። በእውነት ዛሬ ስለተገኛችሁ ሰዎች ሁሉ እኔ እግዚአብሔርን አመሰግናለሁ። እውነተኛ ፈውስን ትቀበላላችሁ ብዬ አምናለሁ። እስቲ ደግሞ የሆነ በሰዎች ላይ ያደረሳችሁት በደል የደረሰባችሁ በደል ካለ ይቅር ያላላችሁት በህይወቴ እንትና ያደረገብኝን ይሄን ነገር ልረሳው አልቻልኩም የምትሉትን ትጽፋላችሁ። ጨለማም ቢሆን በተቻላችሁ አቅም በዚህ ባትሪ አግዛችኋለሁ። ትጽፋላችሁ። በእውነት ይቅር ያላልኩት ሰው አለ። ይቅር ብየዋለሁ፣ ግን የከበደ ነገር አይደለም በህይወቴ ይሄን ያህል ቦታ አልሰጠሁትም፣ ልበቀለው አላስብም የምንለው ሊሆን ይችላል። ግን አዝኜበታለሁ። እሱን ሳይ ፊቴ ሊፈታ አይችልም። እሱን ሳይ ፊቴ፣ እሷን ሳይ ፊቴ ይጠቁራል የምንልበትን እንጽፋለን። ደግሞ አሁን በእውነት የማንጽፍም ደግሞ በልባችን እንድናስበው ላሳስባችሁ እወዳለሁ። በተቻላችሁ አቅም ጽፋችሁ ብትይዙት ደስ ይለኛል። ይሄ ፈውስን የሚያመጣ ነገር ስለሆነ ጌታ ኢየሱስ ይሄንን ትእዛዝ ሰጥቶን ሄዷል። ይሄንን ቃል ኪዳን መስርቶ ሄዷል። በእኛ መካከል ይቅርታን ተቀብለን ለሰዎች እንድንመነዝረው እንድንሰጠው ጌታ ይጠብቃል። እኔ ይህን ሁሉ ምሕረት አድርጌላችሁ በሞቴ ይሄን በደሜ ይሄን አዲስ ሕይወት ሰጥቻችሁ የመንግስተ ሰማይ ወራሽ አድርጊያችሁ የኔ ክብር ተካፋይ አድርጊያችሁ እናንተ ግን እቺን ይቅር ማለት ልክ ንጉሱ አለ እንደሚለው ማለት ነው። ስለዚህ ትንሽ በደል ልትሆን ትችላለች፣ ቦታ የማይሰጠው በደል ሊሆን ይችላል። ወይም ደግሞ እጅግ የገዘፈ ሕይወታችንን ሁሉ ቅድም እንዳልኳችሁ ለዘመናት ከሕይወቴ ጋር ተጣብቆ ያቆረቆዘኝ ነው፣ ለዘመናት ሕይወቴን የጎዳ ነው፣ ኑሮዬን የእንባ ያደረገ ነው ይሄ ጉዳይ የምንለው ካለ ምሕረታችንን ይቅርታችን ማድረጋችንን ዛሬ እናውጃለን። ይቅርታችንን እንለቃለን። የበደሉኝን ሁሉ ጌታ ሆይ ይሄን ጸሎት ለመጸለይ አቅም እንዳገኝ ይቅር ብያለሁ እንላለን። እንመነዝራለን ይቅርታችንን። በእውነት የተቀበልነውን የይቅርታ መንፈስ በእኛ ሕይወት አልፎ ሌሎች ጋር እንዲደርስ እናደርጋለን። ይቅር እንላለን የበደሉንን። በእውነት በጣም የከፋ እኮ ነው፣ ሊሻር የማይችል በደል ነው። በእውነት የተበደልኩት በደል የፈለገ አይነት በደል ቢደርስባችሁ ምናልባት ሞት የማያስፈርድ ሊሆን ይችላል። ነገር ግን እኛ በጌታ ዘንድ የሰራነው በደል በእኛ በሕይወታችን በእውነት ከትውልዳችን ከዘር ሐረጋችን ጀምሮ ያለብን የኃጢአት ዕዳ ሞት የሚያስፈርድብን እንደሆነ ሁላችን እናውቃለን። ጌታ ግን ስሙ ብሩክ ይሁን ያንን ሁሉ በደል ደምስሶልናል። ያንን ሁሉ በደል ሲደመስስ ደግሞ እኛም የደረሰብንን በደል ይቅር እንድንል ደግሞ ያዘናል። የበደሉንን ሁሉ ይቅር እንደምንል ይህንን ቃል ኪዳን በእውነት በመግባት እንጽፋለን። ያልጨረስን ካለን እንጨርሳለን። መብራት ያው በትንሹ አብርቼላችኋለሁ። በእውነት እኔ ማዝንባት እቺ ትንሽ አለ፣ ይሄ ትልቅ አለ፣ ይሄ የህይወት ዘመኔን እኮ የበላ ጉዳይ ነው፣ ይሄንማ ይቅር አልለውም ልንኖር እንችላለን። ነገር ግን በእውነት በጌታ ፍቅር እለምናችኋለሁ። ይሄ ጌታ ኢየሱስ እንደተናገረው የመንግስተ ሰማይ ምሳሌ ነው። የእግዚአብሔር መንግስት የወራሽነታችን ጉዳይ ነው። በዚህ ምድር ተበድለን መጎዳታችን ሳያንስ በቂም ታስረን ከእግዚአብሔር መንግስት ደግሞ እንዳንጎድል በእውነት ይሄን መንፈስ ልንቀበል ይገባናል። የተቀበልነውን የይቅርታ መንፈስ ልንመነዝረው ይገባናል። በእግዚአብሔር ቤት የምንኖረው ይሄን መንፈስ ከያዝን ብቻ ነው። በእውነት በእግዚአብሔር ቤት መመላለስ ከንቱ ልፋት ነው የሚሆነው። ይሄን ይቅርታ መመንዘር ባልቻለ ህይወት የምንኖር ከሆነ የጌታን የይቅርታ መንፈስ አልተቀበልንም፣ ዳግም ልደታችንን ክደነዋል እንደማለት ነው። ስለዚህም በእውነት ይሄን መንፈስ ለመስጠት እንጽፋለን። ሁላችንም እኔ የያዝኳት እቺ በደል አለች፣ ይሄ የከፋ በደል አለ የምንለውን ሁሉ ጽፈን እንይዛለን። ጌታ ይባርካችሁ። የጨረሳችሁ ይመስለኛል። ጽፋችሁ የጨረሳችሁ ይመስለኛል። እኔም እጨርሳለሁ። በዚህ በእውነት የበደል ይቅርታን ማድረግ ለሰዎች ኃጢአት ይቅርታን ማድረግ በእውነት ፈውስን ያመጣል። የሚገርማችሁ እኔ ያንን ትምህርት በምማርበት ጊዜ የትምህርቱ ዋና አካል የሆነው የተጎዳ ስሜታችን እንዲፈወስ፣ ቁስል ከህይወታችን እንዲጠፋ ነው። ጌታ ኢየሱስ ነው ይቅርታ ማድረግን በእኛ ህይወት ውስጥ ሆኖ የሚያደርገው የጌታ መንፈስ ራሱ ነው። ቅድም እንዳልኳችሁ ያቺ እህት በራሷ ሞከረች ብያቸዋለሁ። ነገር ግን የእግዚአብሔር መንፈስ በመጀመሪያ በደላችንን ይቅር በለን ስንለው ይቅርታን የሚቀበለው በጌታ በኢየሱስ ክርስቶስ አምኖ መንፈስ ቅዱስን የተቀበለ ዳግም የተወለደ ሰው ብቻ ነው። ከመንፈስ የተወለደ ሰው ብቻ ነው ይቅርታን ሊቀበል የሚችለው ከእግዚአብሔር። ስለዚህም በጌታ በኢየሱስ ክርስቶስ ስራ አምነን ከመንፈስ ስንወለድ ይሄን መንፈስ ስንቀበል ይሄ መንፈስ ቅዱስ ነው በእኛ ውስጥ አልፎ ለሌሎች ይቅርታን የሚያደርገው። አውቃለሁ አንዳንዶቻችሁ እኔ ይከብደኛል፣ የኔ ማንነት፣ የኔ ታሪክ፣ የኔ ስጋዊ ባህሪ ይሄን አይፈቅድም፣ እኔ እኮ እልኸኛ ነኝ ይላል ስጋችን። ነገር ግን ጌታ ኢየሱስ እኔ ነኝ የምሰራው ይላችኋል። የተቀበላችሁት መንፈስ ነው በእናንተ ውስጥ አልፎ ለሌሎች ይቅርታን የሚያደርገው። ስለዚህም ይህን ቅዱስ መንፈስ እድል ስጡት፣ አትከልክሉት፣ በስጋችሁ አትያዙት። ይሄን መንፈስ እንድትለቁት ጌታ ልክ ይሄንን መልቀቅ ስንጀምር ፍጹም ሰላም በሕይወታችን ይነግሳል። የእግዚአብሔር ክብር በሕይወታችን መገለጥ ይጀምራል። የእግዚአብሔር ስም የተባረከ ይሁን። ጌታ ይባርካችሁ። ሰዓታችን በጣም ሄዷል። በእውነት ጌታ በዚህ መንፈስ እንድንገናኘው ይፈልጋልና ዛሬ ይህን ትምህርት የተማራችሁ እድለኛ ናችሁ ያልኩት ለዚህ ነው። አንዳንዶቻችሁ አምናለሁ በእውነት በዚህ መንፈስ ሆናችሁ ከዚህ ጎድላችሁ ከነበረበት ከተመለሳችሁ የመንግስተ ሰማይ ትኬታችሁን ዛሬ ቆርጣችኋል። በእግዚአብሔር መንግስት ውስጥ ስፍራችሁን ዛሬ አረጋግጣችኋል። አንዳንዶቻችን ሳናስተውል በቀላል ጉዳይ ተነሳስተን በልባችን ያቆየናት ኃጢአት ሕይወታችንን እየመዘመዘች ፍሬያማነታችንን እያወከች ያለችን በደል ቆርጠን ጥለናል። ዛሬ የእግዚአብሔር ስም የተባረከ ይሁን። ሁላችንም የጻፍናቸውን በደሎች ጠቅልለን ጨምድደን እንይዛለን። ዛሬ ተገላገልኳት እንላለን። እዚህ ጋር ክብሪት አምጥቻለሁ። ይህን ሁሉ የሚያስችለን የእግዚአብሔር መንፈስ ነው። ወንድማችን ዮሴፍ በቀለ የዘመረው አንድ መዝሙር አለና ስለምወደው እሱን እየዘመርን ሁላችንም ጨምድደን የያዝናትን ይችን የይቅርታ በእውነት ከህይወቴ አወጣኋት የምንላትን ነገር እዚህ ጋር እየመጣን በዚህ በመስቀሉ ስር እናቃጥላለን። በእውነት በዚህ መንፈስ ሁላችንም እንጸልያለን። አሁን ጌታ ሆይ ስለረዳኸኝ እናመሰግን። ጌታ ያስቻለን ያስቻለን ያላስቻለን እንጸልያለን። እግዚአብሔር መንፈስ ቅዱስ ሆይ እርዳኝ፣ ይሄን የይቅርታ መንፈስ በልቤ አፍስስ እያልን እንጸልያለን። ጌታ የረዳን ግን አሁን ስንጽፍ የነበርን ግን በእውነት ይሄን የይቅርታ መንፈስ በህይወቴ አስገብቻለሁ፣ የጌታን ይቅርታ ተቀብያለሁ፣ ከዚህ በኋላ የሚከሰኝ ምንም የለም፣ የእግዚአብሔር ስም የተባረከ ይሁን የምንል እዚህ ጋር መተን እናቃጥላለን። የሚከሰንን ሁሉ በጌታ እግር ስር በመስቀሉ ስር እናቃጥላለን። እንደገናም ደግሞ በህይወቴ ህይወቴን የያዘ የማዝንበት በደል ነበር የምንልም ደግሞ ተነስተን በእውነት ምልክት እንዲሆን ያዘንበትን ጉዳይ ይቅርታ ሳናደርግላቸው የያዝናቸውን ሰዎች ስም በእውነት መተን እዚህ ጋር በማቃጠል ነፃ እንደለቀቅናቸው እንደፈታናቸው በእውነት ከተቀበልነው ከአዲሱ መንፈስ የተነሳ ከመንፈስ ቅዱስ የተነሳ እንደማርናቸው እናስመሰክራለን ማለት ነው። የእግዚአብሔር ስም የተባረከ ይሁን። የጌታ ስም የተባረከ ይሁን። ስለዚህም ሁላችንም ወደዚህ መተን ሻማ ቢኖር ጥሩ ነበር። ነገር ግን እኔ ክብሪት ለኩስላችኋለሁ። እዚህ ጋር እየመጣን እናቃጥላለን ማለት ነው። የማንም በደል ኃጢአት እስቲ ሁላችንም እስኪ መስቀል ስር እያልን እያዜምን እናቃጥላለን በደል ኃጢአታችንን። እስኪ መስቀል ስር ሸክሜን ልጣለው፣ ሸክሜን ልጣለው፣ አዎ ማረፊያ ኢየሱስ ሰላሜ ባንተ ነው፣ እረፍቴ ባንተ ነው። አዎ ሁሉ ያለቀበትን መስቀል ያየው፣ መስቀል ያየው፣ አዎ ያኔ መከራዬን ችግሬን ረሳለሁ፣ ጭንቀቴን ረሳለሁ። አዎ እስኪ መስቀል ስር ሸክሜን ልጣለው፣ ሸክሜን ልጣለው፣ አዎ ማረፊያ ኢየሱስ ሰላሜ ባንተ ነው፣ እረፍቴ ባንተ ነው። አዎ ሁሉ ያለቀበትን መስቀል ያየው፣ መስቀል ያየው፣ አዎ ያኔ መከራዬን ችግሬን ረሳለሁ፣ ጭንቀቴን ረሳለሁ። አዎ ሁላችንም እስቲ በጽሞና እናስባለን። አሁን ደግሞ በልባችን ደግሞ በተግባር እንዳደረግነው ጌታ ሆይ በእውነት ከዚህ በኋላ ይቅር ብያለሁ፣ ይቅርታህን ደግሞ ተቀብያለሁ፣ ምንም የሚከሰኝ ነገር የለም፣ ነፃ ነኝ። ጌታ ሆይ በፊትህ በነፃነት እሮጣለሁ። ጌታ ሆይ ይሄን ነፃነቴን የሚያውክ ምንም ኃይል የለም። አምላክ የሆነው ጌታ ኢየሱስ ክርስቶስ ነው ለእኛ ሲል ሞቶ ይሄንን የኃጢአት ይቅርታ እንድናገኝ ያደረገን። ስለዚህም ጌታ ሆይ ይቅርታህን ተቀብያለሁ፣ ሸክሜን በእግርህ ስር አራግፌያለሁ እንለዋለን። ጌታ ፈውሴን ተቀብያለሁ። ጌታ በእውነት ከዚህ በኋላ ጸሎቴ የተፈታ ነው፣ የተለቀቀ ነው። ከዚህ በኋላ ባሉት ቀናት የምማረው ስለ ጸሎት ጌታ ሆይ ከአንተ ጋር ስለ መቆራኘት የምማረው ትምህርት በሕይወቴ ፍሬን የሚያፈራ ነው፣ በእውነት የሚመነዘር ነው። ይቅርታን ከዚህ በኋላ ሁልጊዜ እንደ ወንዝ ከሕይወቴ አፈሳለሁ፣ ሁልጊዜ ምሕረትን ወደ ሌሎች ሕይወት አስገባለሁ ብለን ጸልየን እንጨርሳለን። በእውነት የእግዚአብሔር ስም የተባረከ ይሁን። ጌታ ዛሬ በእውነት የመንግስተ ሰማያት ምሳሌ የሆነውን ጥልቅ ምስጢር ያለውን ርዕስ አስተምሮናል። ስሙ ብሩክ ይሁን። የእግዚአብሔር ስም የተባረከ ይሁን። ጌታ ይህችን ቤተክርስቲያን ስለሚወድ፣ ጌታ እያንዳንዳችንን በዚህ ያለንን ስለሚወድ በእውነት ከመንግስቱ እንዳንጎድል በሞቱ በደሙ በመከራው በጉስቁልናው እጅግ በተሰቃየበት እና ታላቅ ክቡር ዋጋ በከፈለበት ደም የተገዛን ሆነን ሳለ ከመንግስቱ እንዳንጎድል ሲል ዛሬ ይሄንን ትምህርት እንደገና ሊያስታውሰን ወደ ቃሉ ሊመልሰን ጸሎታችንን ሊያቃና ስለወደደ ጌታ ይሄን አስተምሮናል። የእግዚአብሔር ስም የተባረከ ይሁን። የጌታ ስም የተባረከ ይሁን። ከወንድማችን ጨምር ጋር በዚሁ መንፈስ ጸልየን እንጨርሳለን።
እግዚአብሔር አምላካችንና መጠጊያችን በጌታ በኢየሱስ ስም እናመሰግናለን።